ሀገር አማን ብሎ በጥዋት ወደ ቢሮው ሲገባ የሆነ ሰው ኮፍያ ለብሶ ሽጉጥ ይዞ ይከተለዋል። ምን ተፈጠረ?
ጃኬት ነው የለበሰው። እንደ ኮፍያም ነገር ከላዩ አድርጓል። በእጁ ደግሞ ፌስታልና ካኪ ወረቀት የሚመስል ነገር ይዟል። እቅፍ አደረገውና ሆዱ ላይ ተኮሰበት። የዳንኤልን ጩኸት ስሰማ ነው ፊቴን የዞርኩትና ዞር ስል ከዚህ ከቲሸርቱ ላይ ደሙ እንዲህ ብልቅ ብልቅ እያለ ወደ ታች ሲፈስ ነው ያየሁትና ወንድሜን ገሏል፣ ያዙት ያዙት እያልኩ ደረጃውን መውረድ ጀመርኩ።
በሕይወቱ ያላሰበው አስከፊ ጉዳይ ተፈጸመ።
ለመናገርም አልቻልኩም፣ ለመንቀሳቀስም አልቻልኩም። በቃ እዛው በወደቅኩበት ብቻ አይኔን ቀና አድርጌ አይ ነበርና ሐኪሞቹ ይሄ ሰው የመትረፍ እድሉ ከ2% ነው፣ ወደ አዲስ አበባ ውሰዱታል። በዚህ መካከል ድንገት ሌላ ተኩስ፣ ሌላ ፍንዳታ ሆስፒታል ውስጥ። ጠባሳው ይታይሃል አንገቴ ላይ። ጥይቱ በዚህ ጋር ገብቶ በጀርባ በኩል ነው የወጣው። ይሄ የአየር ቱቦ trachea ውን ሙሉውን ነው የቆረጠ። ቀጥሎ የምግብ ቱቦውን ሙሉውን ነው የቆረጠ። ከዛ አከርካሪ አጥንቴን በስቶት ነው ያለው።
በህመሙ ምክንያት አብዝቶ ሲሰቃይ ለምን እኔ ብሎ ከእግዚአብሔር ጋር መጣላት።
አንገቴን ደፍቼ ተምሬ የኖርኩት ለዚህ ነው ወይ የሚለው ከእግዚአብሔር ጋር የነበረን በጣም ከባድ ሙግት ነው የነበረው። እግዚአብሔር ስጦታ ሲሰጥህ በመከራ ያሽገዋል። ጥሩ ሰው ነኝና መጥፎ ነገር አያገኘኝም ማለት ስጋ አልወድምና በሬ አይወጋኝም እንደማለት ነው። 75% የመትረፍ እድል ያለው ወንድም ህይወቱ አልፎ 2% ያለው እኔ ለምን ተረፍኩ?
የወንድሙን ሆድ በጥይት በስቶ የእሱንም አንገት በጥይት ብሎ ከስድስተኛ ደረጃ ላይ የጣለውን ሰውዬ ዳግማዊ ምን አደረገው?
ምርጫዬ ሁለት ነው። ይሄን ሰውዬ መበቀል፣ ያደረገኝን ራሱን ማድረግና የየቀን ስቃዬን እሱም እንዲያጣጥመው ማድረግ አንዱ ምርጫዬ ነው። ካልሆነ መግደል። የሰይጣን አንዱ ብልጠት አርገው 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 ይልህና ልክ አዎ ብለህ ስታደርገው ይሄንን አድርገህ አሁን አንተ ቤተክርስቲያን ትቆማለህ። መልሶ ደግሞ ወቃሽ ነው የሚሆንብህ። ይኸውልህ ሰማይ ቤት እሳት የለም። እያንዳንዱ ሰው የራሱን እሳት ከዚህ ነው ይዞ የሚሄደው።
የዛሬ እንግዳችን የህግ ባለሙያ፣ የሁለት ድንቅ መጽሐፎች ጸሐፊ፣ የተለያዩ ሰዎች ህይወታቸው ላይ ይቅር በማለት ውስጣቸውንና ውጫቸውን ስኬታማ እንደሚያደርጉ በማገዝ የሚገኝ ድንቅ ኢትዮጵያዊ ነው። ዳግማዊ አሰፋ ይባላል። ከሱ ጋር በውቢቷ ሐዋሳ በኃይሌ ሪዞርት ያደረግነውን ፖድካስት ሁላችሁም በጥሞና እንድትከታተሉ አሳስባለሁ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። አሁን እጅግ በጣም ወደሚገርመው ዳግማዊ አሰፋ ታሪክ እንኳን ደህና መጣ ዳጊ ወደ ፖድካስታችን።
እንኳን ደህና ቆየ ማኔ።
ወደ ሐዋሳ ነው እንግዲህ የመጣ ነው። አንተ
እኔ ነኝ ለካ እንኳን ደህና መጣችሁ ማለት ያለብኝ።
ያ ምክንያቱም በጣም ላዋራቸው ከምፈልጋቸው ሰዎች መካከል አንዱ አንተ ነህ። በነገራችን ላይ ያለነው እዚህ በውቢቷ ሐዋሳ በኃይሌ ሪዞርት ነው። ይህን በመሰለ ሪዞርት ከዳጊ ጋር ተገናኝተን ታሪኩን ወደ እናንተ እንድናደርስ ስለፈቀዱልን ኃይሌ ሪዞርቶችን ከልብ አድርገን ነው የምናመሰግነው። መስተንግዷቸው ልዩ ነው። መኝታ አገልግሎታቸው፣ ምግባቸው። እኔ personally የኃይሌ ሪዞርት እጅግ በጣም ተጠቃሚና አድናቂ ነኝ። ስለዚህ anytime ሐዋሳ፣ አርባ ምንጭ፣ ወላይታ፣ አሁን ኮንሶ፣ ጅማም በተለያዩ ቦታዎች የተከፈተ ይገኛል። አዳማም ሄዳችሁ መጠቀም ትችላላችሁ። ኃይሌ ሪዞርቶችን ከልብ አድርገን ነው የምናመሰግነው። ታሪክን ስታዋራ መጀመሪያ ፊልም ነው የሚመስለው። አንዳንድ ጊዜ ነገሮች ሲበዙብን እኔ ኢየሱስ ክርስቶስ አይደለሁም፣ እኔ ኢየሱስ ክርስቶስ ነኝ፣ ከዚህ ልክ በላይማ ይቅርታ ብሎ ነገር የለም እንላለን እና አንተ ደግሞ እጅግ በጣም አሰቃቂ በሆነ ሁኔታ ውስጥ ነው ያለፍከው። እስቲ ስለ ሁኔታው እናውራ። የዛን ቀን ስንት ሰዓት ነበር የተነሳኸው? ምንድን ነበር ያደረግከው? ቢሮ ስንት ሰዓት ነበር የገባኸው? ከዛ ቀን እንጀምር እስቲ።
እንደ ልምድ ሆኖ ሁልጊዜ 11 ሰዓት ነው የምነሳው። አሁንም still እንደዛው ነው እና የዛ ቀንም 11 ሰዓት ነው የተነሳሁት። አጠር ያለ ጸሎት ካደረግኩ በኋላ ከጓደኞቼ ጋር ኳስ እንጫወታለን። እኔ ከሰኞ እስከ ቅዳሜ፣ ሰኞ፣ ሮብ፣ አርብ ኳስ እንጫወታለን። ማክሰኞና ሐሙስ aerobics እንሰራለን። ቅዳሜ ደግሞ አንዳንዴ ሩጫ፣ አንዳንዴ ዋና፣ አንዳንዴ ground tennis።
እንደዚህ እንጫወታለን እና የዛ ቀን የኳስ ተረኛ ስለነበረ 11:30 አካባቢ የእግር ኳስ ልብሶቼን ለብሼ ወደ ኳስ ሜዳ ነው የሄድኩት። ከዛ ተጫወትን፣ ጥሩ ነበረ። ይሄ ቡድኑ አብዛኛው የእግር ኳሱ ብቻ ሳይሆን በጣም fun ፈጣሪዎች ናቸው። እርስ በርስ በጣም የሚደጋገፉ የቡድን አባላት ናቸውና በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም። ከዛ ጨርሼ ከመጣሁ በኋላ ቀጥታ ሻወር ገባው። 2 ሰዓት ገደማ ሲሆን ከቤት ስወጣ ሞተር ሳይክሌ ነዳጅ የለው። ከዛ አበራና አሳየኝ። ከዛ በቃ ወደ ማደያ ልሂድና ቀድሜ ነዳጅ ልሙላ ብዬ ስወጣ አንድ ልጅ ደወለልኝ። ዳግሜ በጣም ፈልጌ ነበረ፣ ገብርኤል ጋር ነው ያለሁት ምናምን ሲለኝ ነዳጅ የለኝም ልቀዳ ልሄድ ነበር፣ ግን በቃ ልምጣሽ ከፈለግከኝ ብዬ እምቢ ማለት ብዙ እንትን አይደለሁም እና በቃ እየነዳው ወደ እሱ ሄድኩኝ። እዛው ቆመን አወራሁት፣ አናገርኩት። 2 ሰዓት ሲሆን በቃ ቢሮ ደረስኩኝ። ቢሮ ገባው። አንዳንድ ነገሮችን እያስተካከልኩኝ ከዳንኤል ዋለልኝ ጋር ነው አብረን የምንሰራው። እሱም መጣ። እሱ እንደ ትናንት አዲስ አበባ ነበር። እኔ ደግሞ ሐዋሳ ያሉትን ችሎቶች ነው ማመልከቻዎች ሳስገባ መልስ ሰጥ የነበረውና ስለ ትላንት ውሏችን እያወራን እያለ ነው እንግዲህ ይሄ ክስተት የተከሰተው። በግምት እንግዲህ 2 ሰዓት ከ20 ገደማ ከ25 ይሆናል። አንድ እንግዳ ወደ ቢሮአችን መጣ።
ምንድን ነበር የለበሰው?
ጃኬት ነው የለበሰው። እንደ ኮፍያም ነገር ከላዩ አድርጓል። በእጁ ደግሞ ፌስታልና ካኪ ወረቀት የሚመስል ነገር ይዟል። ብዙ ጊዜ ባለጉዳዮቻችን ጠዋት ጠዋት ስለሆነ የሚመጡት እንደ አንድ ባለጉዳይ ነው የቆጠርነው እና እሱ እንደዚህ ልክ እንዳንተ ቁጭ ብሏል። እኔ ደግሞ ፊቴን ለሱ ሰጥቼ እያወራን ነው። ባለጉዳዩ እንደዚህ ከደረጃ ነው ከኋላ ነው የሚመጣውና በቃ ሰው መጥቷል አውራው ብዬ እንደዚህ ፊት ለፊት መስታወት አለ ውጭውን የሚያሳይ፣ እኔ ዳንኤልን አልፌ ወደ መስታወቱ ሄድኩኝ። እሱ ደግሞ ባለጉዳዩ ሊያናግር ሲዘጋጅ ነው እቅፍ አደረገውና ሆዱ ላይ ተኮሰበት ሽጉጥ። ሲተኩስበት እኔ ጀርባዬን ሰጥቼ ወደ መስታወቱ ነው እየሄድኩ ያለሁት። ቢሮ ውስጥ ጥይቱ ጮኸ። አንዳንዴ በእኛ በቢሮ በር ባጃጆች፣ ሞተሮች ምናምን ሲያልፉ ጎማ ይፈነዳል፣ እንሰማለን። እሱ ነው የመሰለኝ እና ወደ መስታወቱ ለመሄድ ስቀጥል የዳንኤልን ጩኸት ስሰማ ነው ፊቴን የዞርኩትና ዞር ስል ሰውየው ሲለቀው ዳንኤል እንዲህ ወደ ኋላ እየጮኸ ወንበሩ ላይ ጋደም ሲል ከዚህ ከቲሸርቱ ላይ ደሙ እንዲህ ብልቅ ብልቅ እያለ ወደ ታች ሲፈስ ነው ያየሁትና አወቅኩኝ፣ ገባኝ። ምክንያቱም ይሄ ግለሰብ እየደወለ ይዝት ነበር።
በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። ሰኔ 17 2016 ዓ.ም በሚጀመረው ስልጠናችን ላይ ይሳተፉ። በ0987 2920 አሁኑን ደውለው ይመዝገቡ።
ምክንያቱም ይሄ ግለሰብ እየደወለ ይዝት ነበር። ይሄ አደጋም ከመፍጠሩ በፊት እንደ ትናንትና ደግሞ 10 ሰዓት ገደማ ቢሮአችን መጥቶ ነበር። እኔ ውጪ ላይ ቁጭ ብያለሁ። ዳንኤል የለም። ገብቶ ጸሐፊያችንን ዳንኤል የለም ብሏት፣ የለም መንገድ ሄዷል፣ ነገ ነው የሚመጣው ብለው ወጥቶ ሄዷል። እኔ እንዳየሁት ለምንድን ነው የሰውዬ ቢሮ የመጣው አልኩና ስልኬን አውጥቼ ለዳንኤል ደወልኩኝ። አያነሳም። ብዙ ጊዜ ዳንኤል በባህሪው ስልኮች ብዙ አይመልስም። ከስራው ጫና የተነሳ ስለሚበዛበትም ሊሆን ይችላል። ብቻ አያነሳም። ደጋግሜ ደወልኩና ይሄንን ልነግረው ነበር ግን አላነሳልኝም። ሄደ። ሰው ተኩሶ ሲሮጥ እኔ ገባኝ። በቃ ያዙት፣ እባካችሁ ያዙት፣ ወንድሜን ገሏል፣ ያዙት፣ ያዙት እያልኩ ደረጃውን መውረድ ጀመርኩኝ። ልክ የመጀመሪያውን ዙር ዞሬ ወደ ሁለተኛው ስዞር እኔ ስድስት ደረጃ ከላይ እሱ ደግሞ እታች ላይ ሲደርስ ወደ እኔ ዞረ። ከዛ በቃ እኔ መያዙን ነው እየጮኩ ምለውና እጆቹን ሲያነሳ ነው ያየሁት። በቃ ከዛ በኋላ ጥይቱን ተኮሰው።
እንደዚህ አውጥቶ
ይዞታል፣ በእጁ ነው የያዘው።
በግላጭ ልክ ፊልም ላይ እንደምናየው ይዞ።
በቃ ለእኔ ፊት ለፊት ነው። የዳንኤል ጊዜ በፌስታሉ እንደሸፈነው ነበር። ከተኮሰ በኋላ ሲሮጥ እንግዲህ ፌስታሉ ወድቆ ሊሆን ይችላል፣ አላውቅም። ቀጥታ ወደ እኔ እንዲህ ሲያነሳው ነው ያየሁት። ብቻ ድምፁን ሰማው። ቀጥሎ ሲተኮስ አንድ የሆነ ነገር አንገቴን መጥቶ ሲያገኘኝ ተሰማኝ። ከዛ በኋላ ከሰባተኛው ደረጃ ቀጥታ ወደ ታች ነው የሄድኩት። Balance ኤን መጠበቅ አልቻልኩም። ስወድቅ የዚህ የደረጃው ጠርዝ ግንባሬን መሀል ለመሀል አገኘኝና ከአናቴ እስከ ግንባሬ ግማሽ ድረስ የመታኝ ደረጃው ነው። እንዲህ ተገልብጬ ነው ሄጄ የወደቅኩት። ልክ ወድቄ ዞር ስል ሰውየው እኔን እንደተኮሰብኝ ቀጥታ መኪናውን አስነስቶ እየነዳው ሄደ። ለመናገርም አልቻልኩም፣ ለመንቀሳቀስም አልቻልኩም። በቃ እዛው በወደቅኩበት ብቻ አይኔን ቀና አድርጌ አይ ነበርና ሰዎች ከበውኝ ምን ሆኖ ነው፣ ምን ሆኖ ነው ይባባላሉ። እማቃቸው እዛው ከቢሮአችን ጎን የተከራዩ የሚሰሩ ልጆች ምናምን ነበሩና በቃ ከበውኛል እንደዚህ። በዚህ መሃል አንዲት ልጅ በኋላ ማንነቷን ያወቅኳት፣ እስከዛ ቀን ድረስ ግን የማንተዋወቅ፣ ከታች መታ ከጀርባዬ እንዲህ ስቅስቅ አርጋ እጇን አስገብታ ደረቷ ላይ አስደግፋኝ እርዱኝ፣ ሐኪም ቤት እንውሰደው እያለች ትጮኻለች። ይሰማኛል፣ ራሴን አልሳትኩም። ትጮኻለች፣ ትጮኻለች፣ ታለቅሳለች። ከግንባሬ የሚወጣው ደም ደግሞ ፊቴን እየሸፈነ፣ አይኔን እየሸፈነ፣ አፌ ላይ እየመጣም ይሄ የደም ደም የሚል ስሜት ነበረው እና መጨረሻ ላይ ሌሎች ሁለት ሰዎች አገዟት እና ቀጥታ ወደ ሆስፒታል ተወሰድኩኝ። መጀመሪያ ግንባሬን የመስፋት ስራ ነበረ። መጽሐፌም ላይ ጽፌው ነበረ። ሙሉ በሙሉ ፊቴ በደም ስለተሸፈነ ዶክተሩ ቶሎ ብሎ ግንባሬን መስፋቱንና ኦክሲጅን ማድረጉን ነው ያየ የነበረው እና ግንባሬን እየጠረገ ቶሎ ቶሎ እየሰፋ ሰዎቹን አስወጡልኝ ይላል። ከዛ ይሰፋል፣ ምን ይላል። እሱን ጨርሶ ከዛ እየሸፈነ በጎዝ ፊቴን መጥረግ ሲጀምር shit ብሎ ሲጮህ ሰማሁት። እኔ እያየሁት ነው፣ እሱ አላወቀኝም። ጓደኛዬ።
ዶክተሩም ጓደኛ ነው?
ጓደኛዬ ነው። አብረን ሐዋሳ ገብርኤል እናገለግል የነበረ ጓደኛዬ ነው። እኔ መሆኔንም አላወቀም። እሱ ቶሎ ደሙን ማቆሙን መስፋቱን ምናምን ነበረ ያየ የነበረውና ከዛ እዚህ ስለማንችል ወደ ሪፈራል ተባለ። እንደገና ወደ ሪፈራል ሆስፒታል ተወሰደ።
አልደነገጠም?
በጣም ነው የጮኸው። ጭንቅላቱን ሲይዝ ይታየኛል። በቃ እንደዚህ ግንባር ጎንና ጎኑን ይዞ shit ብሎ ሲጮህ እና ዳጊ ነው ሲል ሰማሁት። እኔ እያየሁት ነበረ። ሰመመን ውስጥ አይነት ነው ግን ይታየኛል በደንብ። ከዛ በኋላ ወደ ሪፈራል ሆስፒታል ተወሰድኩ። እዛም ተጨማሪ ሕክምናዎች ከደረጉ በኋላ ሐኪሞቹ ይሄ ሰው የመትረፍ እድሉ 2% ነው።
ከመቶ?
ከመቶ። አንደኛው ዶክተር እንደውም የሚለው ሁሉ ይሰማኝ ነበረ። 10% ነው የመዳን እድሉ። እድለኛ ከሆናችሁ ከተረፈላችሁ ወደ አዲስ አበባ ውሰዱታል። በዚህ መካከል ድንገት ሌላ ተኩስ፣ ሌላ ፍንዳታ ሆስፒታል ውስጥ ሆነና እኔ በቃ ሰውየው እንዳልሞትኩ ሲያውቅ ተመልሶ የመጣ ነው እና የተኮሰ ነው የመሰለኝ። ሰው ሁሉ ጥርግርግ ብሎ መጣ። እኔ እንደዚህ በጀርባዬ ተኝቻለሁ። አባቴ መጥቶ እኔ ላይ ወድቋል። ምናምን አልገባኝም ምን እየሆነ እንደሆነና ዝም ብዬ ፊቴን እንዲህ አንገቴን ዞር ሳደርግ ትልቅ የሆስፒታሉ ኦክስጂን ፈንድቶ እንዲህ መሬት ላይ ጉልበት በጣም አለው ኦክስጂን ሲፈነዳና እየተሽከረከረ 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 ወደ እኔ ይመጣል እና አመጣጡ ራሱ በጣም ነው የሚያስፈራው። ግን በቃ መሸሽ አልችልም፣ ምንም ማየት ብቻ ነውና በዚህ መሀል ሌሎቹ ነርሶች ተሯሩጠው መጥተው እላዩ ላይ ወደቁና ኦክስጅኑን ይዘውት ገጠሙት እና እኔ ለራሴ በቃ ሰይጣን በጣም ነፍሴን ፈልጓታል እላለሁ እዛ ተኝቼ። እዛ ጋራ ሽጉጥ ነበር። ቀጥሎ የደረጃው ጭንቅላቴን ሰንጥቆኛል፣ አልሞትኩም። አሁን ደግሞ እንደገና ኦክስጅኑ ወደ እኔ እየመጣ ነው። ከመጣ እንደዚህ ጠርጎ ነው የሚያስወጣኝ። አመጣጡ በጣም ነው የሚያስፈራው፣ እየተሽከረከረ መሬት ላይ ነው። እግዚአብሔር ደግ ነው፣ እሱም አለፈ። ከዛ ወደ ኮሪያ ሆስፒታል ይዘውኝ ሄዱ። ይሄ ህይወቴን የተማርኩበት አንድ ትልቅ ነገር ስለሆነ ያንን incident ሁሌ ያነሳዋለሁ። ሞጆ አካባቢ ስንደርስ ነርሱ አጠገቤ ያለው አቁመው ያዘው ያዘው ሲል ይሰማኛልና ሹፌሩ ደግሞ ለምንድን ነው የምንይዘው ይለዋል። ኦክሲጅን አልቋል አለው። ኦክሲጅን ያልቃል ለካ። አንዳንዴ ቀንም ሲከፋብህ ነገር ሲጨልም ኦክሲጅን ያልቃል። አስበን ተንፍሰን የማናቀው፣ ደግሞ ስለተሰጠን አመስግነን የማናቀው አየር ለእኔ ያለቀና አየር አልቋል ሲባል በቃ በህይወቴ በጣም የተገረምኩበት ቀን ነበርና ራሱ ነርሱ እየተቻኮልን ለመጠባበቂያ ብሎ አንድ portable oxygen ትንሽ ግማሽ ያህል የነበረው ተይዞ ነበርና ቶሎ ብሎ እሱን ካስቀመጠበት አውጥቶ አምጥቶ ገጠመልኝ። ምክንያቱም ጠባሳው ይታይሃል አንገቴ ላይ፣ ጥይቱ በዚህ ጋር ገብቶ በጀርባ በኩል ነው የወጣው። ሲወጣ ይሄ የአየር ቱቦ trachea ውን ሙሉውን ነው የቆረጠው። ቀጥሎ የምግብ ቱቦውን ሙሉውን ነው የቆረጠው። ከዛ አከርካሪ አጥንቴን በስቶት ነው ያለፈው። ይሄ ማለት ምን ማለት ነው መሰለህ? የፈለገ አየር በአፍንጫዬ ብስብ ወደ ሳምባዬ አይሄድም።
ሰው እንዴት ነው የሄደው?
ተቋርጧል። ሁለተኛ እዛ ኮሪያ ሆስፒታል ደርሼ አንድ ኮሪያዊ ዶክተር ነበር የተቀበለኝና ወረቀቶቹን ካየ፣ እኔን ካየ ምናምን በኋላ "Wow, you are lucky" አለኝና እኔ በጣም አናደደኝ። በቃ ጥሩ ስሜት ላይ አይደለሁም። ሁሉም ነገር ተዘበራርቋልና የእኔ lucky መሆን እዛ ጋር አይታየኝም። ምክንያቱም እኔ 24 ዓመቴ ነው በጥይት ስመታ እና እዛ ጋራ በጣም ከባድ አደጋ ውስጥ ነው ያለሁት እና የቱ ጋ ነው የኔ እድለኝነት? እንዲህ አይቼው ዝም ስል ገባውና "Seriously, you are lucky" አለኝ። ጥይቱ ወደ ታችም ወደ ላይም 1 ሴንቲሜትር ከፍ ቢል ሟች ነበርክ። ከሁሉም በላይ የሚገርመው trachea ህ ተቆርጦ ከተቆረጠው የ trachea ህ ላይ ወይም የአየር ቱቦህ ላይ ደም ወደ ውስጥ አለመግባቱና በትንታ አለመሞት ይገርማል። እዚህ ደርሶ መሞት የለበትም፣ ቶሎ በሉ ብሎ ነው ወደ ቀዶ ጥገና ክፍል የገባሁትና ከዛ በኋላ ነው ሕክምናዎቹ የቀጠሉት። ያ በጣም ከባድ አጋጣሚ ነበረ። አይገባህም ምን እንደተፈጠረ። እኔ በቤተ ክርስቲያን ነው ያደግኩት ከ9 10 ዓመቴ ጀምሮ እና አንድ እምነት አለኝ፣ እግዚአብሔር ከሁሉም ነገር ይከልለኛል የሚል። So የመጀመሪያዎቹ ጊዜያት ውስጥ ከእግዚአብሔር ጋር የነበረኝ ሙግት ለምን ለምን አልጠበከኝም?
ልጅ ሆኜ።
ልጅ ሆኜ ከ9 ዓመቴ ጀምሮ አገልጋይ ሆኜ፣ ዘማሪ ሆኜ፣ ሰባኪ ሆኜ፣ እንደ ጓደኞቼ የዓለም ነገር አምሮኝ ሳልሄድ፣ ሁሉንም ነገሬን ገድቤ ቆጥቤ ኖሬ፣ የማዕረግ ተመራቂ ነኝ ከሐዋሳ ዩኒቨርሲቲ። አንገቴን ደፍቼ ተምሬ የኖርኩት ለዚህ ነው ወይ የሚለው ከእግዚአብሔር ጋር የነበረን በጣም ከባድ ሙግት ነው የነበረው።
ንግግር
ግን እግዚአብሔር ደግ ነው፣ ምክንያት አለው። እንግዲህ ዛሬ ላይ የደረስኩት ያቺ 2% አድጋ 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 100% ሆና ነውና እግዚአብሔር ይመስገን።
ሰዎችን coach ስለማደርግ ሰዎች ይደውሉልኝና እግዚአብሔርን ይወቅሱታል። ደካማ ጎንን እያወቀ እንዴት እንደዚህ ያደርገኛል? ጥሩ ሰው ነኝ፣ ቤተክርስቲያን ሄዳለሁ፣ ጾማለሁ፣ ቆርባለሁ፣ or መስጊድ ሄዳለሁ፣ እንዴት እንዴት እንዲህ ያደርግብኛል ብለው ሲወቅሱ ያለውና ያንተ ደግሞ ከሁላችንም የከፋው ነው። እንዴት ታረቅክ ከእግዚአብሔር ጋር? Sometimes ውስጥ ወይም ego አእምሮ ይቆጣል አደለ?
በደንብ።
እንዴት ነው የታረቃችሁት ከእግዚአብሔር ጋር? እንዴት ነው ይህን ሁሉ አልፈ መሐሪ ነው፣ ደግ ነው፣ ቸር ነው ልትል የቻልከው እንዴት ነው?
አንድ ሰው ምን አለኝ መሰለህ? ጥሩ ሰው ነኝና መጥፎ ነገር አያገኘኝም ማለት ስጋ አልወድምና በሬ አይወጋኝም እንደማለት ነው። እኔ እግዚአብሔርን አምነዋለሁ። በህይወቴም በብዙ መንገድ አይቼዋለሁ። ከእግዚአብሔር ጋር የነበረኝ ጥያቄ የአባትና የልጅ ጥያቄ ነው። አንዳንዴ ብዙ ሰው ለምን ስትል ተው አይባልም ምናምን ይልሃል። ግን እኔ ብያለሁ። ለምንድን ያላስመለጥከኝ? እሺ አታስመልጠኝ፣ ይተኮስ። ለምን እግሬን እንዲመታኝ እጄን እንዲመታኝ አላደረግኩ? ለምንድን ነው? ይሄ በጣም ጥያቄ ነበር። በጠቅላላ ሙግቶች የነበሩት ለምን እኔ ነው፣ እኔ ለምን፣ እኔ ለምን ያልኩና እዛ ሆስፒታል ውስጥ ተኝቼም እማያቸው አንዳንድ ተአምራቶች ነበሩ። እግዚአብሔር የሚያስመልጠኝ የሚያሳልፈኝ ነገሮች ነበሩ። ግን እነዚህ ሁሉ የኔን ጥያቄ ሊመልሱ ብቁ አልነበሩ። አንድ ቀን ግን ዝም ብዬ ውስጤ እዛ ሆስፒታል ውስጥ እያለሁ አንድ ነገር አሰብኩኝ። ለምን እኔን ማለት ነው? ማን ያዘዋልን ነው እንጂ እኔን ነው እንዴ? እንትናን ነው እንጂ እኔን ነው?
የማለት አይነት መሆኑን ሳቅ እኔ ራሴ ደነገጥኩ። ለዚህ ነው አትመመኝ አይባልም አድነኝ ነው የሚባለው የሚሉት። አየህ፣ ለዚህ ነው። ከዛ ልክ ወደ ራሴ ስመለስ በጣም የምወደው ጥቅስ አለ መጽሐፍ ቅዱስ ላይ። ኤርሚያስ የሚባል ነቢይ ሲያጉረመርም እግዚአብሔር ና ተነሳ አለውና ወደ ሸክላ ሰሪ ቤት ወሰደው። ሸክላ ሰሪው ጭቃውን አብኩቶ ሲጨርስ አንደኛውን ቆንጆ አድርጎ ውብ አድርጎ ሳሎን ላይ የምናስቀምጠው እንደ አበባ ማስቀመጫ አድርጎ ሰራው። አንደኛውን ደግሞ ጀበና አረገውና እሳት ላይ የሚጣድ አደረገው። ሲኒ የምትሳም ጀበና የምትቃጠል፣ ጀበና በሚቃጠለው ነው ሲኒ የሚሳመው እኮ ከሆነ መሳም ያለበት ጀበና ነው። ጭቃውን ጀበና የማድረግ ጭቃውን ሲኒ የማድረግ ግን የሸክላ ሰሪው መብት ነው። ጭቃው እኔን ለምን ሲኒ ያረከኝ እሱን ለምን ጀበና አደረግከው የማለት መብት የለውም። ይሄንን ካሳየው በኋላ ለኤርሚያስ እኔ ሰሪህ ነኝ አለው። ሰው እዛ ጋራ አቆምኩኝ። እኔ የእግዚአብሔር አገልጋይ ነኝ። በቤተ ክርስቲያን ውስጥ አድጌያለሁ። ይሄንን ያደግኩት እግዚአብሔርን ላገለግል ነው። ሰርቄ አልተመታው፣ ዘሙቼ አልተመታው፣ የሰው ገንዘብ ወስጄ የሰው ትዳር ላይ ደርሼ አልተመታው። ጉቦ አልቀበልም ነው ያስመታኝ። ወንድሜን ገለህ አትሄድም ነው ያስመታኝ። እንደዚህ ከሆነ እግዚአብሔር ማስመለጥ እየቻለ ካላስመለጠ አንድ ስራ አለው ማለት ነው። አንድ ዓላማ አለው ማለት ነው። ይሄንን ሳስብ እንደውም ለምን እኔን ማለቱን ተውኩና ለምን ተረፍኩ ማለት ጀመርኩ። የምሬን ነው የምነግርህ።
Wow።
ዳኒ አብሮኝ የተመታው ጓደኛዬ ሐኪሙ ቀዶ ጥገናውን ጨርሶ ሲወጣ 75% የመትረፍ እድል አለው ብሎ ነበር። እኔ አንደኛው ዶክተር 10%፣ ሌላኛው ዶክተር 2% ነው ያለው። ዳኒ ህይወቱ አለፈ። ይሄ የእግዚአብሔር ፍቃድ ነው። አንከሰው። 75% የመትረፍ እድል ያለው ወንድም ህይወቱ አልፎ 2% ያለው እኔ ለምን ተረፍኩ? በአፍንጫዬና በሳምባዬ መካከል አየር ተቋርጦ ያን ሁሉ ሰዓት ተኝቼ ለምንድን ነው የተረፍኩት? 9 ደረጃ ቁልቁል 7 ደረጃ ቁልቁል ወድቄ ጭንቅላቴ መሃል መሃል ለመሃል ተተርትሮ ለምንድን ነው የተረፍኩት? መንገድ ላይ አየር አልቆ ለምንድን ነው የተረፍኩት? ያ የፈነዳ ኦክስጅን ሳይመታኝ ለምንድን ነው የተረፍኩት? ሆስፒታል ውስጥ አምስቴ ስድስቴ ሞተ እየተባልኩ የተመለስኩባቸው ጊዜያቶች ነበሩ። እኔ እዚህ ጋር ተኝቼ አጠገቤ የተኙ ሰዎች እየሞቱ ሬሳቸው ሲወጣ አይቻለሁ። ሰው ለምንድን ነው የተረፍኩት? የመጀመሪያውን መጽሐፌን ጽፌ የዘጋሁት ለምን ተረፍኩ የሚለውን ከዛሬ ጀምሮ ፈልጋለሁ ነው ያልኩት እና እስካሁን ድረስ እያገኘሁት ግን እየበቃኝ ስላልሆነ እየፈለግኩት ነው ያለሁት። በዚህ መልኩ ነው ከእግዚአብሔር ጋር የታረቅኩት።
ሞዴል ማድረግ ያለብን ጌታችን መድኃኒታችን ኢየሱስ ክርስቶስን ነውና እኔ አንተ የጠየቅከውን የምር ጠይቄያለሁ። እኔም ቤተክርስቲያን ውስጥ ነው ያደግኩት። የገብርኤል ልጆች ነን። እኔም አርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ነው ያደግኩትና በጣም በቃ በተቻለ መጠን የእግዚአብሔርን ሕግ ለመጠበቅ በቃ ታግዬ ነው የኖርኩት። ከዛ ግን በጣም ስጎዳ ለምን ብዬ ጠየቅኩኝና እግዚአብሔር ይመስገን ለምን እንደሆነ አሁን መልሱን ሰጥቶኛል። እና ብዙ ሰዎች እኔ ጋር እንደዛ ሆነው ሲመጡ በተለይ ክርስቲያኖች ከሆኑ ኢየሱስ ክርስቶስ ለምን ተሰቃየ ብዬ ነው እማሳያቸው። እና አንተን ለመጀመሪያ ጊዜ በአካል አዲስ አበባ አንድ መድረክ ላይ speech እያቀረብክ አቶ አሸናፊ ታዬ ጋር መጥተህ ስታወራ የሆነ በቃ በጣም ትልቅ ፈላስፋ የሚያወራ ነው የመሰለኝ። እና በዛ level ላይ የ suffering ን ጥቅም እያጠናሁኝ ነበረ። Suffer የማድረግ በጣም እንደሚያነቃ ለተቀበለ ሰው እየተማርኩኝ ነበረ። እና ኢየሱስ ክርስቶስን በጣም መሰቃየቱ ምድር ላይ ይሄ የ luxury life አይደለም የኖረው። ከውልደቱ አንስቶ እስከ አኗኗሩ የሰው ልጅ ላይ ይደርሳል ከሚባለው ስቃይ ትልቁን ስቃይ experience አድርጎ ነው ያለፈው። እና ይሄ ሁሉ ስቃይ በራሱ ሰላም ሰጥቶሃል ወይ? ፍቅር ሰጥቶሃል ወይ? ሰዎችን እንድትወድ አድርጎሃል? ወደ ይቅርታ እንድትሄድ አድርጎሃል ወይ? ስቃዩንና ሰላምህን የውስጥን እርጋታ እንዴት ነው የምታገናኛቸው?
እንዳልከው እቺ ምድር ለክርስቶስም አልሆነች። ስለዚህ ከዚህ ምድር ፍትህ የሚጠብቅ ሰው፣ ከዚህ ምድር የተረጋጋ ነገር የሚጠብቅ ሰው፣ ከዚህ ነገር ሰላም የሚጠብቅ ሰው ሞኝ ነው ማለት ነው። አልገባውም፣ የሚኖርበትን ዓለም አልገባውም። ሁላችንም wrestling ውስጥ ነው፣ እንደ wrestling ቁጠረውና የቦክስ የታጠረው አጥር ውስጥ እንደምንኖር ነው። እዛ ጋር ትወድቃለህ፣ ለምንም ተጋግጠህ ትነሳለህ፣ ትጥለዋለህ። ጥለህ እየፎከርክ ትንሽ እንደቆየ እሱ ይነሳና ደግሞ ይጥልሃል። ህይወት ይሄ ነው መንገዱ። ፈተናን የምንረዳበት መንገድ ውጤቱን ይወስነዋል ብዬ እኔ አምናለሁ። አንድ ነገር ሲደርስ እግዚአብሔር ስለጠላ ስለረገመ፣ እናትና አባትህ ስለረገሙ አድርገህ ከወሰድከው ቀሪ ዘመን ሁሉ የስቃይ ነው የሚሆነው። ፈተናን ግን እንደ ምት ከወሰድከው፣ እንደ መናጥ ከወሰድከው፣ ይሄ የኔ እምነት ነው። የዛን ጊዜ ትፈልጋለህ። ቢላ የሚሳለው በቢላ ነው። መጽሐፍ ቅዱስ እንደዛ ይላል። ብረት ብረትን ይስለዋል ይላል። መሳል ግን ቀላል ጉዳይ አይደለም፣ ህመም አለው። አንድ ሁለተኛ፣ ይሄ ማንም ሰው የሚያውቀውን ነገር ነው የምነግርህ። ከወተት ተወዳጁ ቅቤ የሚወጣውን በመናጥ ነው። ከበሮም ቆንጆ ዜማ የሚሰጠን በመመታት ነው። ክራርም ዜማ የሚያወጣው በመከርከር ነው። ወደድንም ጠላንም ጥሩ ነገሮች ሁሉ የሚመጡት በግጭትና በምት ነው። ይህንኑ ይዘህ ወደ ህይወታችን ስትመጣ አንተም እዚህ የተቀመጥከው መከራህን ስላለፍክ ነው፣ ስለተሳልክ ነው። እኔም እዚህ ጋር የመጣሁት ተቀጥቅጬ ተቀጥቅጬ አንድ በሆነ mold በሆነ ነገር ተሰርቼ ስለመጣሁ ነው። ይህንን ዓለም የሚመሩትም የሚያሸንፉትም የወደቁ የተነሱ ሰዎች ናቸው። እኔ በህይወቴ ውስጥ በጣም ብዙ ፈተና አሳልፌያለሁ። ብዙ ስቃይ፣ በቃ ለመናገር የሚከብዱ ሌሊቶችን አሳልፌያለሁ። ዛሬ እንኳን አላልፍም ነገን አላይም ብዬ ያለፍኳቸው ጊዜያቶች አልፈዋል። በእነዚህ ጊዜያቶች ግን አንደኛ የእግዚአብሔርን ምሕረት አይቼበታለሁ። ሁለተኛ ይሄ ፈተና እየሰራኝ ያለው ማንነት አለ። ጀርባህ ለቀጣይ ፈተና እንዲዘጋጅ ከተፈለገ ሸክም ነው መሸከም ያለበት። አንድ አባት ምን ብለዋል? እግዚአብሔር ስጦታ ሲሰጥህ በመከራ ያሽገዋል አሉ። ሰው ያንን ፈተና ማሸጊያውን ስታልፈው ነው ስጦታውን የምታገኘው። ምክንያቱም ማንነትህን ያንን ነገር ለመያዝ የሚችል መሆን መቻል አለበት። ለልጅህ አንስተህ ብርጭቆ አትሰጠውም ስለሚሰብረው። ብርጭቆ መያዝ እስኪችል ግን ታጠነክረዋለህ። ሲጠነክር ትሰጠዋለህ። እግዚአብሔርም እንደዛው ነው። አሰራሩም እንደዛው ነው። ሌላ ምንም እንትን የለው። ከዛ በኋላ ፈተናውን የተረዳበት መንገድ ቀጣይ መንገድን ይወስነዋል። ተረግሜ ነው ካልክ ታማርራለህ። እኔ ድሮም ወይኔ የኔ ነገር እዛ ምን ይለወጣል ካልክ ምንም አይለወጥም። ይሄ ነገር ለእኔ ፈተና ነው፣ ይሄንን ማለፍ አለብኝ፣ ከፊቴ አንድ የሆነ ነገር አለ ማለት ነው ማለት ስትጀምር ግን እንቅፋቱ የሚጥልህ ሳይሆን የሚያንደረድር ይሆናል። ይሄንንም በእኔ ህይወት ውስጥ አይቻለሁ። እንዲሁ theory አውርቼ ለመመጻደቅ አይደለም ይሄንን የምለው፣ እኔ በእኔ ህይወት ውስጥ ስለመጣ ነው። የተሻለ ሰብዕና ጠንካራ ማንነት እንዲኖረን ረድቶኛል ፈተናው። ብዙ ሰዎች የሚያወሩትም የሚጣፍጡ የሚናገሩትም የሚደመጥላቸው ሰዎች መከራ ያሳመራቸው ናቸው፣ የጠረባቸው ናቸው፣ ደና አድርጎ ያሻቸው ሰዎች ናቸው። ወደ መጽሐፍ ቅዱስ ና፣ የፈለግከውን ሰው ታሪክ አንሳ። ተደላድሎ ተንደላቆ ተደስቶ በልቶ ጠጥቶ ሞተ የሚል ሰው ታሪክ አታይም። እንደዛ አይነት ሰው ታሪክ ካገኘህ ራሱ የተቀመጠው የጣዕም አልባ ህይወት ምሳሌ ለመሆን ነው። ለእግዚአብሔር የተመቹ ሰዎች በሙሉ መከራ እንዳሻቸው ናቸው። ከአብርሃም ጀምረህ እስከ መጨረሻ ዮሐንስ ራእይ ብትመጣ መከራ ያሻቸው ሰዎች ናቸው። ይሄ ከሆነ ፈተናው ማይቀር ከሆነ እይታህን ነው እንጂ ማስተካከል ያለብህ ፈተናው አይምጣ አይደለም የምትለው። ሰው እይታህን ስታስተካከል ምን እድል ታገኛለህ? ችግር የመፍታት ጥበብን ትማርበታለህ። ለሌሎች የሚቀዳ ህይወትን ትሰጥበታለህ። ከመጥፎ ነገሮች ውስጥ ምን ያክል ጥሩ ነገር አውጥተህ መለገስ እንደምትችል ላንተም ታውቅበታለህ። አንድ ጥያቄ ልጠይቅ። ከሚደውሉልህ ሰዎች ራሴን ላጠፋ ነው ብለው ምክንያታቸውን ጠይቃቸው ሲነግሩ ለዚህ ነው ያልክበት የለም?
አብዛኞቹ እንደዛ ነው።
ለምን? አንተ ከዚህ በበለጠው እኮ ስለታሸህ እንጂ ው ልትል ትችል ነበር። አባቴ በዚህ ዓመት ዱባይ መሄዱን ከለከለኝ ሲል አብረው ልታለቅስ እኮ ትችል ነበር። አባት አይወድህም እንዴ ምናምን ልትለው ትችላለህ። አንድ ሰው ግን አባቴ ዱባይ ለመሄድ ስለከለከለኝ ራሴን ላጠፋ ነው ሲልህ ትደነግጣለህ። ይሄም ነው የምትለው። ይሄም ያልከው ግን አንተ ቀድመህ መከራ ስለኳለህ ስላሸህ። ከዛ ሶስተኛ ምን ያመጣል መከራው? ይሄ መከራ ነው ብለህ ስታማርር የማማረር መፍትሄ ይሰጥሃል። ለምን ራስን አታጠፋ? አይምሮህ ነው የሚሰጥህ እኮ። ምንም አንዳንዴ ሰይጣን ነው ምናምን ልትል ትችላለህ። Of course ግን አይምሮህስ የፈለግከውን አይደል የሚሰጥህ? ይሄን ነገርማ ማለፍ አለብኝ ስትል ደግሞ ይኸውልህ በዚህ በኩል እለፍ ይልሃል፣ አቅጣጫ ይሰጥሃል። ከዛ አራተኛውን የመጨረሻው ደግሞ ከሁለቱ የምታገኘው energy ነው። ስታማርር እየደከምክ ራስን የበለጠ የምታጠፋበትን አቅጣጫ የምታገኝበትን energy ታገኛለህ። No አልፋለሁ፣ ይሄ ነገር ከኔ በላይ አይደለም ስትል ደግሞ የምታልፍበትን energy ታገኛለህ። So ይህንን የሚመለከቱ ሰዎች በፈተና ውስጥ ከሆኑ እኔ የምመክረው አንደኛው ነገር እይታቸውን ማስተካከል ነው። የኔ ነገር ምናምን ሳይሆን ለምንድን ነው ይሄ ነገር የመጣው? በነገራችን ላይ አብዛኛው እኮ ነገር አንዳንዴ ከአንተ ስህተት ይመጣል። አንተ ሲጋራ እያጨስክ ሳምባን ሲያምህ እግዚአብሔር ምን አድርጌ ነው ልትል ነው እንዴ? አንተ ነህ እርምጃውን መውሰድ ያለብህ። ከዚህ ካለፈና ወደ ሁለተኛው ነገር ከመጣ ደግሞ ልትማርባቸው የሚገቡ፣ ልትገነባባቸው የሚፈለጉ ነገሮች ደግሞ ሲመጡ መከራ ወደ አንተ ህይወት ይመጣል። እኔ ዛሬ በየቀኑ የእግዚአብሔርን ምሕረት፣ በየቀኑ ለኔ ያለውን ጥበቃ እያየው ነው ማልፈው። አይመስልም አይደል? በሰዎች ሸክም ነው የምንቀሳቀሰው። ክችን ውሃ አንሽቼ መጠጣት አልችልም ትን ቢለኝ፣ አንድ ነገር ላድርግ ብዬ ብል የሰው ድጋፍ ፈልጋለሁ። እኔ አሁን የለማኝነት criteria ሙሉ ማሟላ ሰው ነኝ። ማን እያያችሁ አትለፉኝ ለማለት፣ እግሮቼ አይሰሩም እጆቼ አይሰሩም ለማለት ማንም እንደኔ የሚያሟላ የለም። ግን ምርጫ ነው፣ ይቻላል። እሱም ቢሆን ግን ያችን 2% ቀይሮ ዛሬ ላይ ሲያደርሰኝ፣ እያንዳንዱን ቀንና ሌሊት እየጠበቀ ሲያነጋና ሲያመሽ ሁሌ በእግዚአብሔር ጥበቃ እየተገረምኩ ነው የምኖረው። ሰው እይታ የሚቀየረው በዚህ መልኩ ነው። ይሄንን የምለው ደግሞ እግዚአብሔር በሚያውቀው ከልቤ ፈተናው የተሻለ ሰው፣ የተሻለ ጠንካራ፣ ለሌሎች መትረፍ የሚችል ነገር ያለው፣ ቆርሼ መስጠት የምችለው በጎ ነገር ያለኝ ሰው አድርጎኛል። መጽሐፍ ቅዱስ ቢሆን እኮ በፈተና ደስ ይበላችሁ ነው። በፈተና ደስ ይበላችሁ፣ ከፈተናው ጋር ደግሞ አብሮ መውጫውን ደግሞ እግዚአብሔር ይሰጣችኋል ይላል። ስለዚህ ይሄንን እያሰብኩ ነው የምኖረው።
ስለ አመለካከት ስታወራ የሚሆነው ነገር 10% ነው፣ ከሆነ በኋላ እኛ የምንሰጠው ምላሽ 90% ነው ይባላል ብዙ ጊዜ። ሰይጣንም የሆነ ድርሻ ባለበት ዓለም ላይ ነው ያለው። ልትመታ ትችላለህ፣ እንደ ኢየሱስ ልትሰቀል ትችላለህ፣ የመኪና አደጋ ሊገጥም ይችላል። ግን ሁል ጊዜ ከአንተ ምርጫ ጎን እግዚአብሔር አብሮ አለ። ህይወት የስጋ ጉዳይ ብቻ አይደለማ፣ የነፍስም ጭምር ነው። ሰው በመጽሐፍ ቅዱስ ላይም ሰውነትን የሚጎዱትን አትፍሩ፣ ነፍስንም ሰውነትን የሚጎዳውን ፍሩ ነው የሚለውና ሌላው በጣም ያስገረመኝ ነገር ይቅርታ ማለት ነው። በጣም ያስገረመኝ ነገር ሰው text አላደረክልኝም፣ አባቴ ዱባይ አልወሰደኝም ብሎ፣ ጓደኛ ያልጋበዘኝም ብሎ ቂም ተያይዞ ምናምን ነገር እንትን በሚልበት ጊዜ አንተ ይቅር ብለኸዋል። ብዙ ሰዎች ያንተን ታሪክ ሲሰሙ ይናደዱብሃል። ምን አደረገው እንደው መጨረሻ ላይ እስቲ እንደው አንዳንድ ፊልም ላይ እንዴት ነው ታይና ይሄ antagonist ኡ ሲሰቃይ አይተህ ነው ለመርካት የምትፈልገው። ልክና ይህን ሁሉ አድርጎ ይቅር ይላል ምናምን ነገር ይላሉ እና አንተ ይቅር ብለሃል። በጣም ያስገረመኝ እዛ ጋ መድረክ ላይ ስታወራ you said ብዙ ካንሰር፣ ይሄ የልብ በሽታ፣ ደም ማነስ የሚመጣው ይቅር ያላሉ ሰዎች ላይ ነው። ሰዎች ይቅር ሲሉ ነው ጤናን የሚያገኙት ብለዋል። እና እስቲ ስለ ይቅርታ በዚህ እናውራ። እንዴት ነው ሰውየውን ይቅር ያልከው? ይቅር በማለትስ ደግሞ ምን ጥቅም አገኘ?
ሁሌም እንደምለው ህይወት ምርጫ ናት። እንደውም የአንድ ፊደል መስመር ጉዞ ነው እላለሁ። ህይወት ማለት ከመ እስከ ሞ የሚደረግ የአንድ ፊደል ጉዞ ነው። መ አለ መወለድ ነው። ሞ ደግሞ አለ ሞት ነው። ይሄ ነው የህይወት ጉዞ። ብታወሳስበው ባታወሳስበው፣ የምሬት ብታደርገውም የደስታ ብታደርገውም እቺ ጉዞ ናት። ምድ ግን መሀል ላይ ያለች ያቺ ምርጫ ናት።
Wow!
ምርጫ ይሄንን መስመር smooth ያደርገዋል ወይ ደግሞ የፈተና የችግርም ያደርገዋል። ወደ ጥያቄ ከመምጣቴ በፊት እኔ አንድ ነገር ልጠይቅህ። ትታመማለህ፣ ሐኪም ቤት ትሄዳለህ፣ ያስተኙሃል። ደረትህ ላይ vital sign መመርመሪያውን ያደርጉታል። ከዛ ኮምፒውተሯን ያያሉ። ምን አይነት መስመር ይታያል?
Zigzag።
ቀጥ ካለ ህይወትም ቀጥ ካለ ሞታል ማለት።
ሞታል።
If it goes smooth፣ በጣም silent ሆኖ ያለምንም ኮሽታ ከሄደ ሞታል ማለት አለህ የሚባለው zigzag ኡ ነው። ብዙም ሰው ሲያስተምር እኮ way ኡን ነው መደሰት ያለብህ፣ መንገዱን ነው እንጂ end result ኡን አይደለም ይላል አይደለም?
Process።
ህይወት የሚባለው ነገር እሱኛው ነው። ይሄኛው የምትወድቀው፣ የምትነሳው፣ አግኝተህ የምትደሰተው፣ ወልደህ አቅፈህ የምትስመው የምትስቀው፣ ሲሞት አቀርቅረህ የምታለቅሰው፣ ስታተርፍ ደረትህን ነፍተህ የምትናገረው፣ ስትከስር የምታጎነብሰው፣ ስትከዳ የምታለቅሰው፣ ሲሰምርልህ የምትደሰተው፣ ሰርግ ብለህ የምታከብረው፣ ለቅሶ ብለህ የምታለቅ እሱኛው ነው ህይወት። ሌላ ህይወት አለ? የለም እኮ፣ ሌላ ህይወት የለም። ወደ ይቅርታው ስመጣልህ እንዳልኩ ነው። በዛ እድሜ፣ በዛ energy፣ በዛ መነሳሳት ውስጥ የነበረን ሰው ቅድም እንዳልኩ እኔ ሁሉንም ስፖርት የዘረዘርኩልህን እሰራለሁ። በሞተር በመኪና ነው የምንቀሳቀሰው፣ እነዳለሁ። ከጓደኞቼ ጋር በጣም ደስተኛ ነኝ ምናምን። ያ እዛም እዛም የሚሮጠውን ሰው ያለምንም ጥፋቱ አንድ ዊልቸር ላይ ስታስቀምጠው በጣም ከባድ ነው። Psychologically በጣም ከባድ ነው። Financially በጣም ከባድ ነው። ይሄ ጉዳት everything is connected with ብር። ቀዶ ጥገናዎቹ መቶ ምናምን ሺህ ብር የምታወጣባቸው ናቸው። የ minor የምትለው አይነት አይደለም። ዊልቸሮቹ 300 400 ሺህ ብር የምታወጣባቸው ናቸው። የምጠቀማቸው ሌሎች የሕክምና መገልገያዎች አሉ፣ ከነ catheter ከነ ምናምን ጀምረህ ማለት financially በጣም threat አለ በጣም። ከዛ ደግሞ የለመድከው ህይወት ደግሞ አለ፣ የምታልመው ደግሞ አለ። በጣም ከባድ። እዛ አልጋ ላይ ሆኜ በጣም ብዙ ሰው ዋጋውን እንሰጠዋለን ይለኝ ነበር።
አንተን?
እሱን።
ሰውየውን?
Yeah፣ አይዞ ምንም አታስብ፣ ዋጋውን እንሰጠዋለን። አባት አለኝ፣ ወንድም አለኝ፣ ጓደኞች አሉ። እሱ ይገርምሃል፣ እኔ ሐዋሳ ማረሚያ ይሄ አደጋ ከመድረሱ አንድ አመት በፊት ለአንድ አመት አስተምሬያለሁ ሰልጣኞችን ማረሚያ ውስጥ በነፃ።
ምን ነው የሰለጠንካቸው?
ሰርተፊኬት ተመራቂዎች አሉ። ህግ ይማራሉ። ከትምህርታቸው ውስጥ አንዱ የወንጀል ህግና የቤተሰብ ህግ አስተምሬያለሁ። አምስተኛ ዓመት ተማሪ ሆኜ ነው ይሄንን የምነግርህ። አምስተኛ ዓመቱን ሙሉ ደግሞ በአዲስ አበባ ዩኒቨርሲቲ ነፃ የህግ ድጋፍ አማካኝነት ነፃ የህግ አገልግሎት ሰጥቻለሁ። ማረሚያው ቤቴ ነው። ሰውየው ታስሮ እዛ ሲገባ በጣም ብዙ ሰዎች ደውለውልኛል ከማረሚያ ውስጥ። ከኔ የሚጠበቀው አንድ ስልክ አንስቶ ወዳጅ እንዳጣ ሰው፣ ወንድም እንዳጣ ሰው እንዲህ ተደርጌ እሱ ግን እናንተ ጋር ቁጭ ይላል ካልኩ that is the end of the story። ይሄንን ደግሞ ለማድረግ የሚችሉ በጣም ብዙ በቂ ሰዎች አሉ። የዛኔ ይገርምሃል፣ ዛሬም አሉ። የምሬን ነው የምነግርህ። So ምንድን ነው ያለኝ ምርጫ እዚህ ሰውዬ ላይ በተመለከተ? ምንም ውሳኔ ስትወስን ወደድክም ጠላህም ትርፍና ኪሳራህን አስልተህ ነው። እንደሚያከስርህ እያወቅህ መቼም ካላበድክ በስተቀር አትወስንም። ስለዚህ ምርጫዬን ለመምረጥ ሳስብ ትልቁ ውስጤ የነበረው ነገር ምን ላድርግ ነው። ምን ምርጫ አለ? ምርጫዬ ሁለት ነው። በቃ ሌላ ምንም ልታገለባብጠው ምናምን ምናምን ብትሞክር ዋጋ የለው። ምርጫዬ ሁለት ነው። ይሄን ሰውዬ መበቀል፣ ያደረገኝን ራሱን ማድረግና የየቀን ስቃዬን እሱም እንዲያጣጥመው ማድረግ አንዱ ምርጫዬ፣ ካልሆነ መግደል።
በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። ሰኔ 17 2016 ዓ.ም በሚጀመረው ስልጠናችን ላይ ይሳተፉ። በ0987 2920 አሁኑን ደውለው ይመዝገቡ።
በጣም easy of course። አዎ ዊልቸር ላይ ነኝ እኔ ሄጄ አላደርገውም። ለማስደረግ ግን ብዙ ጉልበት አያስፈልግም። ዛሬ አይደለም አንድ ግቢ ውስጥ ታጥሮ የተቀመጠን ሰው ቀርቶ ከዓለም ጥግ ያለን ሰው እንኳን መበቀል ብትፈልግ የትም ታደርገዋለህ፣ ይቻላል። ሁለተኛው ደግሞ ምርጫ ይህንን ፋይል መዝጋት ነው። መዝጋት ከፈለክ ደግሞ የምትዘጋው በይቅርታና በመተው ብቻ ነው። አሁን የመጀመሪያው ምርጫዬን አሰብኩት፣ መበቀል። ይኸውልህ በጣም ብዙ ሰው የሚሸወደው ጊዜያዊ ስሜቱን በደንብ ስለሚያዳምጠው ነው። እኔ በዛ እልህ፣ በዛ ንዴት፣ በዛ ብስጭት የሚያደርገኝን ስሜት ተከትዬ ገደልኩት እንበል። ይሄ ስሜት እስከ መቼ እኔ ጋር እንደሚቆይ ማውቀው ጉዳይ አለኝ። በነጋታው ተገልብጦ በጸጸት ቢተካ ምንድን ነው ማደርገው? ገለዋል፣ ይቅርታ አትጠይቀው፣ አታነሳው፣ ምንድን ነው ልታደርግ የምትችለው? አሁን እስር ቤት ሂድና 100፣ 200፣ 500፣ 10,000 ሰው ታገኛለህ። ምን ይቆጭሃል በለው። ያችን ደቂቃ፣ ያቺን ሰዓት፣ ያቺን ቀን ነው የሚሉ ሁሉም። እኔ በህይወቴ ውስጥ ከምፈራው ነገር ውስጥ አንዱ ጸጸት ነው። ጸጸት በጣም እፈራለሁ፣ እማትመልሰው ነገር ስለሆነ ነው። ስለዚህ ይሄ ስሜት ከኔ ጋር ባይቆይ ምን ሆናለሁ የሚለው አንዱ የሚያስፈራኝ ነገር ነው። ሁለተኛ ገደልኩት። ወስደው ኢየሱስ ክርስቶስን በሚስማር የቸነከሩትም እኔ የለሁበትም ብሎም እጁ የታጠበውም ሁለቱም ገዳይ ናቸው። ስለታጠበ እጁን አይጸድቅም፣ ያኛውም እንደዛው። እኔ አልግደለው፣ ማስገደሌ ነፃ የሚያደርገኝ ይመስላል? አይ በፍጹም። የሰይጣን አንዱ ብልጠት አርገው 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 ይልህና ልክ አዎ ብለህ ስታደርገው ይሄንን አድርገህ አሁን አንተ ቤተክርስቲያን ትቆማለህ፣ አንተ ለስግደት ለዱዓ ትቆማለህ። መልሶ ደግሞ ወቃሽ ነው የሚሆንብህ። ከዛ ድርጊትን አትመልሰው ደግሞ መምጣት ትፈራለህ። ስለዚህ ሁለተኛው ነገር እሱ። ሶስተኛ እኔ በምንድን ነው ከዚህ ሰው የምለየው? ይሄ ሰው ለምን ጉቦ አልተቀበላችሁም ብሎ ነፍስ የሚያጠፋ ገዳይ ከሆነ እኔ ያንን ሰው በማስገደል ብልጫዬ የቱ ጋር ነው? የእኔ በቤተ ክርስቲያን ማደግ የቱ ጋር ነው ልዩነቱ? የእኔ መጽሐፍ ቅዱስን ማወቅ፣ ኢየሱስ ክርስቶስን ማወቅ፣ ማምለክ፣ መከተል የቱ ጋር ነው ልዩነቱ? ከዛስ እኔ በየቀኑ ጸልያለሁ፣ አድነኝ እያልኩ፣ እባክህ አድነኝ፣ ይህን ነገር ከላይ ላይ አንሳልኝ፣ ጤናዬን እንደ ቀድሞ አድስልኝ እላለሁ። በዚህ ጋራ ደግሞ መግደል እፈልጋለሁ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም ይሉናል አባቶቻችን። ስለዚህ እንዴት ሆነ ሁለቱን እኩል ታካሂዳለህ? በአንድ ወቅት አንድ ሽፍታ ይጸልያል። እየጸለየ እያለ እቃ የተሸከመ ሰው መጣ። ጨርሷል ብሎ ሽፍታው ጋር ሲመጡ አገልጋዮቹ እሱ አልጨረሰም። ጸጥ ካሉ ሰውየው እቃውን ይዞ ሊያልፍ ነውና አረ የሆነ ሰው እቃ ይዞ እየመጣ ነው ሲል ጸሎቱን ካቆመ እንዳይታጎልበት ጸሎቱን እየቀጠለ በአንገቱ እረዱት አላቸው። እዚህ ጋር እየጸለይክ እዚህ ጋር እረዱት፣ ሁለቱ ሊሆን አይችልም።
Jesus.
ሊሆን አይችልም።
My gosh.
እነዚህን ነገሮች አሰብኩ። ከዛ እኔ ታናናሽ ወንድሞች አሉኝ። አላገባውም፣ ልጅ አልወለድኩም። ልጄ ባልልህ ታናናሽ ወንድሞቼ ግን የገዳይ ወንድም ተብለው እንዲሸማቀቁ እኔ አልፈልግም። አባቴ የተበቃይ አባት እንዲባል እኔ አልፈልግም። በምድርም ታሪኬን ማቆሸሽ እኔ አልፈልግም። በሰማይም የቆሸሸ ታሪክ ይዤ መሄድ አልፈልግም። ዶክተር ግርማ ጥላሁን የሚባሉ አንድ እዚህ መምህር አሉና ምን አሉ? ይኸውልህ ሰማይ ቤት እሳት የለም። እያንዳንዱ ሰው የራሱን እሳት ከዚህ ነው ይዞ የሚሄደው አሉ። የምትኖረው ህይወት ወይ እሳትህን ያሰበስብሃል፣ አለበለዚያ ውሃን ነው የሚያሰበስብ። ሰብስበህ ይዘህ የምትሄደው እሳት እዛ አንተ የምትቃጠልበት ነው ብለውኛልና እነዚህ የህይወቴ መርሆች ናቸው። ከዛ ይቅርታን ስታስብ በጣም ከባድ ነገር ነው። ወንድ አይደለም ይሄ ወንድነት የሚባለው ስሜት አለ አይደለ?
ስፖርተኛ፣ ወጣት፣ ትኩስ።
ምን አተ ተበቃይ ሳታጣ ወገን እያለ ለምን ego ም አለ አይደል? አንተ እንዴት አንተ ከዛስ ፍርድ ቤት ቀርቦ እኔ አልጸጸተኝም ብሏል ሰውዬው።
ምንድን ነው ያለው? እስቲ በነገራችን ላይ ታሪኩን የማታውቁ ሰዎች ካላችሁ ለምንድን ነበር ሰውየው መጥቶ የተኮሰባችሁ? እሱን አጠር አድርገህ ብትነግረን፣ አዲስ ሰዎች ካሉ የማያውቁ ማለት ነው።
የግብር ጉዳይ ነበረ። ሰውየው 35 ሚሊዮን ብር ሆቴል ሸጧል። እዚያ ሐዋሳ ገብርኤል ፊት ለፊት። ከዛ 35 ሚሊዮን ብር ላይ 3 ሚሊዮን ብር ለመንግስት ይከፈላል። ሰውየው ያንን 3 ሚሊዮን ብር ለመክፈል ፈቃደኛ አልሆነም። በስምምነታቸው መሰረት ሻጭ ስለሚከፍል፣ ስለዚህ ገዢው 3 ሚሊዮን ብሩን ከፍሎ እኛ 3 ሚሊዮን ብሩን እንድናስከፍል ነው ጠበቃ አድርጎ የቀጠረ፣ ዳንኤልን ነው የቀጠረው። ስለዚህ ክሱ 35 ሚሊዮን ብር ወስደሃል፣ ከዛ ላይ 3 ሚሊዮን ብሩ በስምምነታችሁ የሚከፈል ስለሆነ ክፈል ነው። ደውሎ 500,000 ብር ሰጥሃለሁ ነው ያለው ዳንኤል።
ለዳንኤል?
አዎ፣ 500,000 ብር ሰጥሃለሁ፣ ወይ አውቀህ ተሸነፍ ወይ ጥለህ ውጣ። የዛኔ ቪትስ ምናምን ስትደረበር ይታውቃል። 250 ሺህ ብር፣ 220 ሺህ ብር ብንወስዳት አንዳንድ መኪና ይኖረን ነበር።
በስመ አብ።
አላደረገውም ነበር ያለው ዳንኤል። ዳንኤል በጣም በድህነት ውስጥ ያለፈ ሰው፣ ካርቶን እየተሸከመ የተማረ ሰው ነው። ሁሌ የሆነ ነገር ሲነሳ አንድ እንጀራ በልቼ ለማድረው ለምንድን ነው ግፍ ላይ የምሰበስበው ይላል። ለገንዘብ ምንም ስግብግብ ያልነበረ ሰው፣ አካውንቱን አዘግቶ ሰው የሚያሳክም ሰው ነበር። እኔስ ነገ የሚል እንኳን ወደኋላ መልሶ ማያስብ ሰው ነው ዳንኤል። እሺ 600,000 ብር ላድርግ ላላደርገው ገላለሁ ሲለው ሞክረው እናያለን ብሎት። ስለዚህ ይሄ ሁሉ ተኩስ የመጣው ጓደኛዬ ህይወቱን ያጣው ለምን ጉቦ አትበሉም? እኔ ደግሞ ለምን ወንድሜን ያዙ ለምን ትላለህ? አርፈህ የተሰጠህን ገንዘብ ይዘህ አትሄድም? ሰውየው ፍርድ ቤት ሲቀርብ ዳንኤል ላይ ባደረግኩት ነገር አይጸጽተኝም አለ።
አንተ ላይም?
ዳንኤል ላይ። ያኛው ልጅ ትንሽ ምናምን አለ። ከዛስ ለሕክምና የተጠየቀው ገንዘብ እንዳይገኝ ገንዘቡን ደግሞ ይሰውራል።
በጣም ሂውጅ ባለሀብት ነገር ነው፣ የሚታወቅ ነገር ከተማ ውስጥ።
በደንብ ሁለት ትልልቅ ሆቴሎች ያሉት ሰው። አንዳንድ ጊዜ ራሴ ቆሜ ይሄ ሰው ይሄንን ነገር ባያደርገው ኖሮ እሱም እንዴት የከበረ ባለሀብት ይሆን ነበረ፣ እኛም የህይወታችን መስመር እንዴት በሌላ መልኩ ይሄድ ነበረ እላለሁ።
ምክንያቱም ህልም ያኔ አንተ በልጅነት ስታድግ ሰዎች ገንዘብ በማጣታቸው ምክንያት ፍትህ ሲያጡና ብር ያላቸው ሰዎች በገንዘባቸው ፍትህን ሲገዙ ተመልክተህ ሳድግማ ዳኛ ሆናለሁ ብለህ ነበረ ተነስተህ እየሄድክ ያለው።
እኔ ዳኛ ብቻ ለመሆን ነው የተማርኩት። አይገርምህ?
አስተማሪ መሆን አስቤ አላቅም። አቃቤ ሕግ መሆን አስቤ አላቅም። ጠበቃ ስለመሆን አስቤ አላቅም። እኔ ዳኛ ለመሆን ነው የተማርኩት።
እንዴት አየህ ግን እነዚህ የሚበደሉ ሰዎች እንዴ የት ነው የምታያቸው?
አንደኛው ተማሪ እያለሁ የማያቸው ነገሮች ነበሩ። በአካባቢ የምሰማቸውም ነገሮች እንደዛው ነበሩ። ከዛ ውጪ ደግሞ ልክ እኔ ህግ መግባት ካሰብኩና ከወሰንኩኝ ስምንተኛ ክፍል ዘጠነኛ ክፍል አካባቢ ነው የወሰንኩትና አንዳንድ ጊዜ እየሄድኩኝ ፍርድ ቤት ዝም ብዬ አያለሁ። Already የምፈልገውን ነገር አይቼዋለሁ። በቃ ፈልጌዋለሁ፣ በውስጤ አስቤዋለሁ። በሰዓቱ እንደ ልጅ ለዳኞች የሚሰጠው ክብር፣ ሰው ጎንበስ ቀና ሲል ምናምን ልብሳቸው በጣም ማርኮኝ፣ ትንሽ ማደግ ስጀምር ደግሞ የሚሰሩት ስራ የእግዚአብሔር ስራ እንደሆነ ገብቶኛል። ፍርድ የእግዚአብሔር ስለሆነ መጽሐፍ ቅዱስንም ስታየው ደግሞ ለመበለቲቷ፣ ለድሃ አደጉ፣ ለምስኪኑ ፍረድ ይላል። ስለዚህ ዳኛ ለመሆን ነው የተማርኩት። አምስተኛ ዓመት አካባቢ ስደርስ ነው ዳኛ የመሆን ፍላጎቴ ብዙ ጥያቄዎች ያነሳሁት። አንዳንድ ነገሮች አጋጠሙኝ practice ስወጣ፣ ከዛ ፈራሁት።
ምንድን ነው ያጋጠመ?
በጣም ትልልቅ የመንግስት ሰዎች መዝገብ ላይ ትእዛዝ ሲሰጡ አየሁ።
ኦ፣ ከዳኛ ውጭ።
ከዳኞች ሲወሰድ አየሁ። ያን መዝገብ ምናምን ተብሎ ሲወሰድ ምናምን ምናምን ሳይ ፈራው። የፈራሁት እነሱን አይደል፣ እኔን ነው የፈራሁት።
ነገ እኔ ላይም
አይ አልሰጥም ልል እንደምችል አውቀዋለሁ። ከዛ ከግንብ ጋር መጋጨት ነው የሚሆነው። በቃ ይሄ ነገር ለእኔ አይሆንም ያልኩት የዛኔ ነው። በጣም ብዙ ሰዎች በነገራችን ላይ ህግ እንዳልገባ በደንብ መክረውኛል። አልሰማም ብዬ ከአንተ ባህሪ ጋር አይሄድም፣ ጥቁሩን ጥቁር ነጩን ነጭ ከምትል ሰው ጋር አይሄድም። አንተ መንፈሳዊውን ነገር ብቻ ነው የምታረፍ፣ ህግ በሌለበት ሀገር ህግ አትማር። በደንብ ነው እምቢ ብዬ ነው። አይቆጨኝም፣ አይጸጽተኝም።
አሁንም ድረስ ለሌሎችም ትመክራለህ፣ ተማሩ ትላለህ።
አዎ፣ ግን እውነቱን በደንብ ማወቅ አለባቸው። ተው ምናምን የሚባለው ነገር is imminent danger፣ theory አይደለም። በጣም ግልጽ የሆነ ፊት ለፊት የቆመ አደጋ ነው። ይሄን አውቀህ ነው መሄድ ያለብህ። ትመታለህ፣ ትመታለህ። ደግሞ ችግሩ መቺህ ብዙ ነው፣ ተከላካይህ ግን almost የለም።
ድሆች ናቸዋ።
መቺህ ብዙ ነው። ባለገንዘብ ይመታሃል፣ ባለስልጣን ይመታሃል፣ ዘመድ ያለው ይመታሃል። መቺህ ብዙ ነው።
ጉልበተኛ
እዛ ወንበር ላይ ስትቀመጥ መቺህ ሰውየው ወደ ተነሳንበት ነገር ስመለስልህ እንደዚህ ብሎ ነበረ እና በቃ እንዴት ብለህ ይቅርታ ታደርጋለህ? ግን ደግሞ እንዳልኩ ቅድም የዘረዘርኩልህ ምክንያቶች፣ ሁለተኛው መጽሐፌ ከማዘን ወዲህ ላይ በዝርዝር የጻፍኳቸው ሌሎች ምክንያቶች ደግሞ ሲደመሩ ይህንን ነገር ራሴን ከዚህ ነገር ማላቀቅ አለብኝ። ከዛ ግን አንድ ነገር አየሁ። ምን እንዳየሁ ታውቃለህ? ስናደድ፣ በጣም ስበሳጭ፣ ሰውየውን ሳስበው እንቅልፌን ሳጣ፣ ምግብ መብላት ሲያስጠላኝ፣ ከሰዎች ጋር መጫወት ሲያስጠላኝ እየተጎዳው ያለሁት እኔ ነኝ። ሰውየው ምንም አልሆነም። አይገርም? እኔ ነኝ ትዝ ሲለኝ የምናደደው፣ እኔ ነኝ ትዝ ሲለኝ እንቅልፍ ማጣው፣ እኔ ነኝ ትዝ ሲለኝ የደም ዝውውር የሚፈጥነው፣ ራስ ምታት ማመጣው፣ እንቅልፍ ማጣው፣ የምግብ ፍላጎቴን ማጣው እኔ ነኝ። እሱ ምንም እየሆነ አይደለም። ተመትቼ ተጎድቼ ዊልቸር ላይ ቁጭ ብዬ ያ ትልቁ ጉዳት ሳያንሰኝ እንደገና በየቀኑ መጎዳት አለብኝ። ማውረድ የለብኝም ይሄንን ነገር። አንዳንድ ሰው 20 ዓመት ተዘጋግተናል፣ 30 ዓመት አላናግረው ምናምን ሲሉ እኔ በጣም ነው የሚያስቀኝ። 30 ዓመት የሚጠሉትን ሰው ተሸክሞ እንደመኖር ያለ ሞኝነት ነው። አንዳንድ ጊዜ እናገራለሁ። ሁለት መነኮሳት ወንዝ ይሻገራሉ። ይሄን ታሪክ ታውቀዋለህ። አንደኛው መነኩሴ አንዲትን ሴት፣ እርጉዝ ነፍሰ ጡር ሴት መሻገር እንዳቃታት ሲያውቁ ተሸክመው አሻገሯት። ከዛ አውርደዋት ሄዱ። ቀን ሙሉ ሲጓዙ ሌላኛው መነኩሴ በጣም አዝነው በጣም ተከፍተዋል። ማታ መዳረሻቸው ላይ ደርሰው ምን ነው ሲሏቸው፣ እኛ እኮ በሕጋችን ሴት እንድንሸከም እንድንነካ አይፈቀድልንም፣ እንዴት ትሸከማታለህ አሏቸው። ሌላኛው መነኩሴ የመለሱት መልስ፣ እኔ እኮ ተሸክሜ አሻግሬ እዛው አውርጃታለሁ፣ አንተ እስካሁን ተሸክመሃታል እንዴ?
በሐሳብ።
በሐሳብ እየጠላህ አልፈልግም እያልክ ግን ተሸክመህ መኖር ነው። ይሄ ጉዳት ነው። ሰው ይቅርታ የምታደርግበት ሃይማኖታዊ ምክንያት ይኖርሃል። ግንኙነትህን ለመቀጠል ታደርጋለህ።
ለብዙ ምክንያቶች ታደርጋለህ። ከነዛ ውስጥ ግን አንዱ ሰውየው ምህረት ባይገባው እንኳን አንተ ሰላም ስለሚገባህ ይቅር ትላለህ። አንተ ራስህን ላለመመረዝ ስትል ይቅር ትላለህ። እኔ በጣም ከብዙ ሰዎች ጋር አወራለሁ። እስቲ ይሄንን ቪዲዮ የሚመለከቱ በብዙ ከባባድ ህመም የሚሰቃዩ ሰዎች ዞር ብለው የመጡበትን መንገድ ይመልከቱት። እልህኛ፣ እኔ ከያዝኩ አልለቅም፣ እኔ ከጠላው የሚሉ ሰዎች ናቸው ብዙዎቹ። የቆየ ቂም። አሁን ብዙ ሐኪም ወዳጆች አሉኝና አወራቸዋለሁ። በጣም ብዙ patient ኦቻቸው ታማሚ ናቸው። በምርመራ የሚገኝ ነገር ግን የለም። ምክንያቱም ጥላቻ በአልትራሳውንድ ምናምን አይታይም። ቂምም በኤክስሬ አታየው። ልብህ ላይ ነው አጥቁረህ የምትይዘውና እነዚህን ሁሉ አስቤ ይሄንን ፋይል የምዘጋው በይቅርታ ነው። ራሴ ይቅርታ አድርጌ ምህረት አድርጌ ወደፊት መጓዝ አለብኝ ብዬ ሳስብ ይቅርታ አድርጌያለሁ። ዛሬ በጣም ሰላማዊ ሰው ነኝ። ተኝቼ ነው የማድረው። ከጓደኞቼ ጋር በጣም ደስተኛ ህይወት ነው የምናሳልፈው። በጣም ብዙ ስራ ነው የምሰራው። ደስተኛ ሆኜ ነው የምሰራው። ሁለት መጽሐፎች አሉኝ፣ አዲስ ህይወትና ከማዕዘን ወዲህ። ሶስተኛ መጽሐፍ አሁን መጥቷል፣ አልቋል። ትልቁ ነገር እኔ የህሊና ሰላም አግኝቻለሁ። ከባድ የሚባለውን ሸክም ከራሴ ላይ አውርጃለሁ። ወደፊት መጓዝ ችያለሁ። እስቲ በደል የደረሰበትን ሰው ዛሬ አግኘው፣ የዛ ቀን እኮ ይልሃል። የዛ ቀን እኮ፣ ከዛ በነጋታውም አግኘው፣ የዛ ቀን እኮ እዛ ቦታ ላይ ቆሞ ነው የሚኖረው። እኔ ወደፊት መራመድ ችያለሁ። በምህረት፣ በይቅርታ፣ በመተው ሸክም የለብኝ፣ ፍጹም ሸክም የለብኝ። ይሄን በደል ያደረሰብኝን ሰው ሳስብ የሚያደርገኝ ምንም ስሜት የለኝም። በአንድ በሆነ አጋጣሚ ነገሩ ተነስቶ ካላስታወስኩ በስተቀር ይሄ የተዘጋ ፋይል። ጤነኝነቴ የተመለሰው ከዛ በኋላ፣ ጤናዬ የተመለሰው የእውነት ነው። ይሄንን የምልህ ከሰዎች ጋር ያለኝ ጥሩ ግንኙነት፣ ሳቅ ጨዋታው የተመለሰው ይሄንን ሸክም ከራሴ ላይ ሳወርድ ነው። ከዛ በጣም ደግሞ ብዙ ሰዎች እኔን እያዩ ሲማሩ፣ 11 ዓመት የተፋቱ ባልና ሚስቶች ሲታረቁ የኔን መጽሐፍ አንብበው የኔን ቪዲዮ አይተው፣ 10 ዓመት የተዘጋጉ እናትና ልጅ ሲታረቁ፣ ለሞት የሚፈላለጉ ወንድማማቾች ይቅር ሲባባሉ፣ የልጁን ገዳይ ፍርድ ቤት ሄዶ አንድ ሰው ይቅርታ አድርጌለታለሁ አትፍረዱበት ብሎ ለኔ ይሄን ውሳኔ የወሰንኩት በአንተ ምክንያት ነው ሲል፣ ሚስቴ እንዲህ አድርጋኝ እንዲህ አድርጋኝ ልገላት ተነስቼ አንተን አይቼ ተውኩ ሲልህ፣ ራሴን ላጠፋ ደብዳቤ ጽፌ አስቀምጬ ወጥቼ ያንተን interview አይቼ ተመለስኩ ሲልህ፣ ይሄንን ደስታ በስንት ብር ታገኘዋለህ? አሁን ቅድም ያልኩን ጥያቄ ላንሳልህ። ለምንድን ነው የተረፍኩት? እግዚአብሔር ሊሰጠኝ የፈለገው የዚህ ምድር የቤት ስራ ይሄ ከሆነስ? በእግዚአብሔርና በሰው አሰራር መካከል ልዩነት አለ። አንተ አሁን interview እንድናደርግ ስትፈልግ እዚህ ቦታ ብንገናኝ ብለኸኝ እሺ ብዬ መጣሁ። እግዚአብሔር አንተን ማሰራት ሲፈልግ እሱ በሚፈልገው ነው የሚያደርገው። እሱ በሚፈልገው መንገድ ዊልቸር ላይ አስቀምጦ ለዓለም ሕዝብ አስተማሪ ካደረገኝ እግዚአብሔር ይመስገን።
እኔ ሸክላው ነኝ።
እኔ ሸክላው ነኝ። አሁን ለእግዚአብሔር ይሄ አሁን ምኑ ነው? እኔን አሁን ከዚህ ዊልቸር ላይ ማስነሳት ለእግዚአብሔር እንደ ጉዳይ ራሱ ይታያል? እንደ ጉዳይ እኮ አታየው። ግን ዛሬ ላይ ከዓለም ጥግ እስከ ዓለም ጥግ ለሰው መጽናኛ፣ ለሰው መበርቻ፣ ተስፋ ማድረጊያ፣ ይቅር መባባያ፣ ከጥፋት መንገድ መመለሻ ማድረግ ሰው ፈልጎ ልመጻደቅ አይደለም። ግን እኔን ለዚህ ስራ መርጦኝ ከሆነስ አናቀው። ግን መጥፎ ለበጎ ተቀይሯል። ልክ ከበላተኛ ውስጥ መብል ወጣ እንደሚለው መጽሐፍ ቅዱስ፣ እሱ ራሱ የሚባላ ሆኖ እያለ ከውስጡ መብል እንደወጣው፣ ከዚህ መጥፎ ነገር ውስጥ እግዚአብሔር አንድ ጥሩ ነገር አውጥቶ ለሰው መስጠት ፈልጎ ከሆነ ለኔ እድልም ነው። መከራው አይካድም። ይሄንን ስል ቀላል ነው እያልኩ አይደለም። አሁን ካንተ ጋር ከተገናኘን ጀምሮ ስንት ነገር አየህ አንተ። በእያንዳንዱ እንቅስቃሴዎች ውስጥ ለመውጣት፣ ለመውረድ፣ ለመግባት፣ ለመብላት፣ ለመጠጣት፣ ለእያንዳንዱ ነገር ይሄ እያለ ግን ሌላ ትልቁን picture ስታየው ደግሞ እግዚአብሔር በዚህ ውስጥ መስራት ከፈለገ እኛ ምናችንን የመረጠው? ጾታችንን፣ መልካችንን፣ ዘራችንን፣ ምናችንንም አልመረጠም። ከህይወት ውስጥ በአንተ ቁጥጥር ውስጥ ያሉ ነገሮች በጣም ትንሽ ናቸው። አንተ የምትቆጣጠራቸው ነገሮች፣ ለአንተ የተሰጡ ኃላፊነቶች አሉ። አሁን ዛሬ ነው አንተ አይደል አንተ ከአዲስ አበባ የመጣኸው?
አዎ።
የሚገድል ምክንያት ጠፍቶ ነው በሰላም የመጣኸው?
ኧረ እንዲሁም plane ኑ በጣም scary ነበረ። Was like በቃ አንዳንዶቹ እየጮሁ ሁላ ነበረ እና እኔ በጣም ተመስጦ ውስጥ ሆኜ plane ላይ ሆኜ ራሴን ጠይቄ ያውቃለሁ። አሁን ቢከረከስና ብንሞትስ፣ ተረዳኸኝ? እና ከዛ ስንወጣ አንዷ መጨረሻ ላይ ወጣችና ምን ሆኖ ነው አውሮፕላኑ አርጅቶም ከሆነ እኛ እናዋጣና ይታደስ እንጂ ምናምን ምናምን ስትል አውሮፕላኑ ያመጣን መስሏታል። ሰዎች በጣም የዋህ ነን። እኔ አሁን ከአፍንጫዬና ከሳምባዬ መካከል ያለው ነገር ተቋረጠ እና ስትል አእምሮዬ እንዴት አየር ገባ ይላል። Logically እግዚአብሔር ማስተላለፍ ይችላል። በቃ ይችላል። ፀሐይን ማቆም ይችላል። ለሰው የማይቻለውን ነገር ማድረግ ይችላል እግዚአብሔር። ግን ዳጊ ከራሱ ዓላማ ወጥቶ የእግዚአብሔርን ዓላማ ለመኖር ወይም እግዚአብሔርን ለማግኘት ሰውነቱን ካጣ ምን ችግር አለ? ሁነው ይኸውልህ ስንት ሰው አለ መሰለ እጅ እግር ኖሮን መራመድ ችለን መብላት ችለን የሞትን ሰዎች እኮ አለን። የሞትን ማለት ምግብ ውሃ እንጠጣለን፣ ውስኪ እንጠጣለን፣ እንረማመዳለን። ግን ስለ እውነት ነው ምልህ ያንተ ሰላም፣ ያንተ ነጻነት፣ ያንተ መጽሐፍ መጻፍ፣ ሁለት መጽሐፍ መጻፍ አንተን ፈልገን ነው እኛ እንግዲህ ከአዲስ አበባ እዚህ የመጣ ነው። የሁላ team ዳጊ ይመችሃል ወይ እባክህን ጊዜ አለን ወይ ብለን ለምነን ነው አይደለ የመጣ ነው። ተፈልገህ እኮ ነው። You see፣ ይሄን የሚፈልግ ስንት ሰው አለ እጅ እግር ይዞት ማለት ነው። ለዛ እኮ ነው መጽሐፍ ቅዱስ ላይ አንድ አይን ክፉ ነገር የምታይ ከሆነ አጥፋት ይላል። ከሙሉ ሰውነት ጋር ሲኦል ከምትገባ አይን ጠፍታ ገነት ብትገባ የሚል ነገር አለ እና you are living perfectly your purpose።
እኔ ህይወት ያለው ህይወት ነው እየኖርኩ ያለሁት።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። የሚኖር ነገር ኖሮ ነው።
አሜን።
አዲስ ህይወት ላይ አንድ ያልኩት ነገር ነበር። አንድ አይነት ህይወት 70 ጊዜ ኖረህ የ70 ዓመት ባለጸጋ ነኝ አትበል ብዬ ነበር።
የመጀመሪያ መጽሐፍ ላይ።
ያ አንድ አይነት ቦታ ላይ ተተክለህ የ70 ዓመት የእድሜ ባለጸጋ ልትሆን አትችልም። የአንድ ዓመት ባለጸጋ ልትሆን። የምትቆርሰው ነገር መኖር አለበት። የምትሰጠው ነገር መኖር አለበት። እኔ ሕያው አምላክ በሚያውቀው በየቀኑ ከእንቅልፌ የምነሳበት ምክንያት አለ። እኔ ስለነጋ አልነሳም። ሁልጊዜ በቃ እኔን የሚጠብቀኝ ነገር እንዳለ እየተሰማኝ ነው የምነሳው። በጣም ደስ እያለኝ ነው የምነሳው። እኔ ደሞ ነጋ ከሚሉት ወገን አይደለሁም፣ እሳይ ነጋ ከሚሉት ወገን። በጣም ደስ ብሎኝ ነው የምነሳው። የእውነት እግዚአብሔር ደግ ነው። በመንገድ ሁሉ እዚህ ድረስ ሲመጣም እንዲሁ ጥበቃውን እያየሁ ነው የመጣሁት። እንዲሁ ጥበቃውን እያየሁ ዛሬም ነገም። ስለዚህ ከባድ ነገሮች የሉም አይደለም፣ አሉ። ፈተናዎቹ አሉ። የየቀን challenge ኦች አሉ። በነገራችን ላይ ይሄንን ስልህ ደግሞ ይሄ የምድራዊ ህይወቱ ቢቀርም እያልኩ አይደለም። ይሄንንም በአግባብና በስርዓቱ ነው የምኖረው። ይሄም የቤት ስራ እኮ ነው። የሰጠኸውን እድሜ ምን አረከው መባል ይቀራል? አይቀርም። ትልቁ ነገር ይሄ አደጋ እኔን ከምንም ነገር እንደማያግደኝ መጀመሪያ ለራሴ ከዛ ለዓለም ማሳየት ነው የምፈልገው። ይሄንን ነው እያደረግኩኝ ያለሁት። አንድ ሰው በዚህ ምድር ላይ ሲኖር ይኖረዋል ያደርገዋል የሚባለውን ነገር በሙሉ መልካሙን፣ ጽድቁን፣ ደጉን ደግሞም ጽድቅም ኃጢአትም ያልሆነ የህይወት ጉዞ አለ አይደለ? ማግባትም መውለድም ምን ሁሉም ነገር ቢሆን ከእግዚአብሔር ጋር ሁሉንም ህይወት በአግባቡ ኖሬ ነው ማለፍ የምፈልገው።
አግብተሃል?
አላገባሁም።
ፍቅረኛ አለ?
አዎ፣ የማግባት እቅድም አለኝ በቅርብ።
የመውለድም እቅድ አለ?
የመውለድ ነው አይናት ልጅ የእግዚአብሔር ስጦታ ነው።
Yeah, wow።
ስለዚህ ከእግዚአብሔር ጋር ወደፊት ብቻ ነው እኔ የማስበው። ሕክምናዎች አሉኝ አደርጋለሁ። ቀዶ ጥገናዎች አሉኝ አደርጋለሁ። ደግሞ ሌሎች ስራዎች አሉኝ አደርጋለሁ፣ እቀጥላለሁ። ያቺ የተቆረጠችበት ቀን እስክትደርስ ድረስ ወደፊት ነው የሚሄደው።
ፍቅረኛህን እንዴት አገኘሃት? እንደዚህ ከሆንክ በኋላ ነው ያገኘሃት?
አዎ።
Wow፣ እሷም የእግዚአብሔር ስጦታ ነች።
ሁሉም ነገር እኔ እግዚአብሔር በዚህ 9 ዓመት ውስጥ የሰጠኝ ትልቁ ስጦታ ሰው ነው። አሁን ስንመጣ ጓደኞቼን አያቸዋል።
አዎ፣ በጣም ነው የተገረምኩት። በዚህ ዘመን እንደዚህ አይነት ሰው አለ ወይ? እኔ በሆንስ ብዬ አሁን ገብተዋል። አንዳንዴ እኮ ከአልጋ መነሳት ይደብራል። እዚች ጋር ትንሽ አንዳንድ ጊዜ ታሞክ ብዙ እንትን ትላለህ። ግን ወደዚህ አንተን ለማምጣት ስናስብ we were በጣም ተጨንቀን ነበረ። ግን ይዘው ተሸክሞ አስቀምጠው ከዛ ደግሞ ከአንዱ ልጅ ጋር ወደዚህ ስመጣ ጠየቅኩት፣ እንዴት ነው ዳጊ ምን ተማርክበት ሲባል በአንተ ምክንያት grateful ሆኖ ሳያወራ የሚያስተምር ሰው ነው እያለ ምን ምን ተማርክበት ስል ትዕግስትን፣ ይቅርታን፣ ጽናትን እያለ ሲዘረዝርልኝ በቃ አንተ ተወደህ ነው አሁን ያለ ገብቶሃል። እኔ ጋር የሚመጡ የምቀጥረው ሰው ምናልባት ደሞዝ ፈልጎ ሊሆን ይችላል፣ ዝናዬን ፈልጎ የሆነ ነገር ሊሆን ይችላል። ሚስት አሁን ብትመጣ ራሱ በሚስት እርግጠኛ ነህ እንደምትወድ። ይህን blessing ማግኘት
ማለት እግዚአብሔር ሲወድ ሰው ነው የሚሰጥ። ማንም እግዚአብሔር ከሰማይ ወርዶ አዳነኝ የሚል ሰው የለም። ሰው የሰጠው ሰው ነው ሁሉ። ከማዘኑ ወዲህ መጽሐፌ መግቢያ ላይ ምስጋና ለቀኝ እጆች፣ የእግዚአብሔር እጅ እየሆናችሁ የምትረዱኝ። ሰው በጣም ወሳኝ ነገር ነው። በጣም አያቸው አይደል ጓደኞች፣ አንድ ብር ምከፍላቸው እንዳይመስል፣ አንድ ነገር የማደርግላቸው ሰዎች እንዳይመስሉ። አንዳንድ እኔ በእነሱ ቦታ ብሆን ለነሱ እንዲሆንላቸዋለሁ ብዬ እስክል ድረስ፣ ራሴ በሚዛን ላይ ተመዝኜ እስክቀል ድረስ ደግ ጓደኞች ነው ያሉ። በጣም ያለ ሰው ሊሆን አይችልም። አሁን ብዙ ሰው ሰው እንደዚህ ያለ እኔ በቃኝ የሰው ነገር ይልሃል። የፈለገ ብትለብስ የፈለገ ነገር ብትሆን ያለ ሰው አይሆንም። ብታዝንም ያለ ሰው አይሆንም። ሰርግ ደግሰ ማንም ባይመጣልህ፣ ለቅሶ ተቀምጠ ማንም ባይመጣል፣ ለብሰህ ያምራል፣ አምሮብሃል፣ positive የሆነ ነገር የሚሰጥ ያለ ሰው አይሆንም።
ሚል ሰው
በቃ እና እኔ እግዚአብሔር ሰው ነው የሰጠኝ። ሰው ደግሞ እውነተኛ ሰው፣ ይሄ እጅ እግር ባለው እንዳታየው፣ ይሄ የሰው element ያለው፣ በጣም ፍቅር ያለው፣ በጣም energy ው የሚገርም። አንዳንዴ እኔ ደክመኛል፣ አይ እኔ ደክሞኛል አልሄድም። ለምን እኔ ደክመኛል ለምለው እኔ ደክሞኝ እንዳይመስል ለእነሱ ስለሚደክመኝ አይቻልም ይላል። አይቻልም፣ ተነስ ይሄንን ሰርተን እንምጣ። አንዳንዶቹን ነገሮች አስብና እንዲያስብ የነበር እላቸዋል፣ ይገነቡታል።
እግዚአብሔር ይስጣቸው።
በጣም በጣም። እና እኔ ሰው ነው ያለኝ። በስመ አብ ሰው ተናግሬ ራሱ ማልጠግበው ስለ ራሴ ከማውራት ይልቅ እነዚህ በዙሪያዬ ስላሉ ሰዎች ሳወራ በቃ እግዚአብሔር አብሮኝ እንዳለ አየዋለሁ። ደግሞ በጣም የሚገርመኝ ነገር እንዴት ይሞላዋል መሰለ። የሆነ ነገር ፈልጌ እንደዚህ አይነት ሰው ነበር እኮ መኖር የነበረበት ምናምን ስል በእውነት ነው የምነግርህ፣ የሆነ ሰው ከየት እንደሚመጣ አታውቀውም። ደግሞ ውለታ የዋልኩለት እንዳይመስል እማላውቀው ነው። አሁን የሕክምና እንቅስቃሴ ተጀምሮ አይተኸው ከሆነ ሙሉውን የሕክምና እንቅስቃሴውን የሚያደርጉ ላይ ቅርብ ጊዜ ያወቅኳቸው ሰዎች ናቸው አብዛኞቹ። ማለት ምን ትፈልጋለህ? ምን
ይቅር ስላልክ ይሆን? I mean like አንዳንድ ጊዜ እግዚአብሔር የሰማይ አባታችሁ ይቅር እንዲላችሁ የበደሏችሁን ይቅር በሉ ይላል እና sometimes በህይወቴ ያልተባረኩባቸው ጊዜያቶች ቂም ያስኩባቸው ጊዜያቶች ናቸውና ይሄ ነገር ገባኝና consciously ይቅር ማለት ጀመርኩኝ። ይቅርታ ማለት በነገራችን ላይ ሰውየው እግር ላይ ሄዶ መደፋት አይደለም። የተሸከምነውን ቅድም ያለውን የተሸከምነውን የቂሙን መጥፎ ስሜቱን አውጥቶ መጣል ነው እና ምናልባት ይቅር ስላልክ ይሆን ወይ እንደዚህ አይነት ምርጥ የሆኑ ሰዎች፣ ምርጥ የሆኑ በረከቶች ወደ አንተ መምጣት የጀመሩት?
አይደለም፣ እንዲሁ እግዚአብሔር ስለሚወደኝ። የእውነቴን ነው።
Wow.
ለምን አሁን ለምን ነው የሚወድ ብትለኝ እኔ ራሱ አላውቅም፣ ግን ሁልጊዜ መኖሩን ያሳየኛል። አንዳንዶቹ ናቸው ከአደጋው በፊት ጓደኞቼ የነበሩ፣ በጣም ጥቂት፣ ብዙ የዋልኩላቸው ምናምን ሰዎች ራሱ የሉም በተለያየ ምክንያት። መውቀሴ አይደለም፣ ህይወትም ኑሮም ምን ያህል እንደሚያሯሩጥ አውቀዋለሁ። ግን እኔ እግዚአብሔር እነዚህን ሰዎች የሚያመጣቸው እጁን እንዳይ ነው። ከዛ በኋላ ነው ሌላው ነገር የሚመጣው። አንተ እኔ እኮ በቃ አንዳንዴ እኮ ይገርመኛል። ማያቀኝ ሰው ራሱ አይቶኝ ይወደኛል። ምን ትፈልጋል? በስንት ብር ታመጣዋል? ይሄ ልጅ ደስ ይላል ምናምን ሲሉ አሁን አንዳንድ ቦታዎች ላይ ስንሄድ ወይ ደስ ሲል ምናምን ይሉኝ። መወደድ እንዴት ደስ ይላል! በጣም ደስ ይላል። ማያቅ ሰው ምኑን አውቆ ነው። ከዛ በኋላ ሄዶ አንዳንድ ሰው እሱ እኮ ማለት እከሌ ነው እንደዚህ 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 ሲል አሃ ብሎ ደግሞ ይደነግጣል።
ታሪክን ሲሰማ
ስለዚህ እኔ ታሪኬ ነው እንዲህ ነው ብዬ ማለት አልችልም። እውነቴን ነው የምነግርህ። እግዚአብሔር ዝም ብሎ እጁን ሲያሳየኝ በቃ እንዳለ ማረጋገጫ ሲሰጠኝ ከዛ ደግሞ አውቀዋለሁ። በቃ እንደዚህ የሆነ ነገር ሲከብህ እንደሚታወቅህ እነዚህን ወዳጆቼን ባየኋቸው ቁጥር እኔ ዝም ብዬ የእግዚአብሔርን እጅ ነው የማየው። አሁን በዚህ ሰዓት አራት መጽሐፎች እየጻፍኩ ነው።
ስለምን ስለምን ነው?
የምሬን ነው የምነግርህ። የራሴን ሶስተኛ መጽሐፍ እየጻፍኩ ነው። የሌላ ሰው autobiography ጽፋለሁ። ከማዘን ወዲህና አዲስ ህይወት አሁን በኦሮምኛ ቋንቋ ተተርጉመው ለምርቃት እየተዘጋጁ ነው ያሉት።
አንተ ነህ የጻፍከው በኦሮምኛ የተረጎምካቸው?
No, በኦሮምኛ ሌላ አንባቢ ሁለቱን መጽሐፍ አንብቧቸው መጽሐፎችን በጣም ወድጃቸዋለሁ፣ እባክህን ወደ ኦሮምኛ ልተርጉማቸውና ለሰው ይድረስ ብሎ ቀና ልጅ ኤቢሳ ይባላል። እሱን የተረጎማቸው።
እግዚአብሔር ይስጠው።
አንዳንድ ጊዜ ይሄ የሆነ ነገር ስትወደው የምታገኘው ጉልበት አለ አይደል? በአንድ ወር ከ15 ቀን ሁለቱንም መጽሐፎች የተረጎማቸው። አላመንኩት። ወስጄ ለሌላ ሰው፣ ለማውቀው ሰው ይሄ ትርጉም ልክ ነው? እንዴት ነው በአንድ ወር ከ15 ቀን 400 ምናምን ገጽ የሚሆኑ መጽሐፎችን ተርጉሞ የሚያመጣው ብዬ አንብቦት it was a perfect translation።
በስመ አብ።
እና ተአምር ተአምር ነው በቃ እኔ በእኔ ህይወት ውስጥ የሚሆነው። የሆነ ቀዳዳ በህይወት ውስጥ አለ አይደል? መቼም ቀዳዳ የሌለው ህይወት የለም። አያድርም። በቃ የሆነ መጥቶ በሆነ መልኩ ሲሸፍነው ወይ እግዚአብሔር እላለሁ።
አንተ ቁጭ ስላልክ ይሄን በጣም ታስተውላለህ። እኛ ግን ስለምንንቀሳቀስ እኛ ያደረግን ይመስለናል። ተነስተን ሄደን ሰው ስለምናወራ፣ የሆነ ነገር ስለምናደርግ እኛ ያደረግን ይመስለናል። So እኛ አይደለንም፣ የሚያደርገው እግዚአብሔር ነው። በጣም ይገርማል፣ በጣም ይገርማል። So ስለ መጽሐፎች ስታወራ ድሮ መጽሐፍ እጽፋለሁ ብለህ አስበህ ታውቅ ነበረ?
የህግ ተማሪ ስትሆን ብዙ ስለምታነብ በሆኑ ጉዳዮች ላይ ትላለህ። ግን ያው ይሄ የማለት ያክል ነው። ከዛ ብዙ አይዘልም።
መጽሐፎችን ያነበቡ ሰዎች ምን ያህል ሲነኩ ታያለህ። Especially these days ቲክቶክ ላይ ነው የምንውለው፣ or ጥሩ ሰዎች ከሆኑ ዩቲዩብ ላይ ነው የምንውለው። እንደዚህ ደግሞ መጽሐፎችን አንስተን እነሱ ውስጥ ገብተን አናነብም። እኔ አንባቢ ነኝ። ካላነበብኩ ማለት አነባለሁ። በቃ ስራዬ እውቀት ስለሚጠይቅ ወይ audio book እሰማለሁ ወይ ደግሞ አነባለሁ። ማንበቡ deep ይሆንብኛል ሲገባኝ። ምክንያቱም ተዘጋጅተህ ቁጭ ብለህ እግዚአብሔርን የምታውቅ ከሆነ በአንተ ውስጥ ደግሞ ስለሚጽፍ deep ነውና መጽሐፎችን አንብበው ሰዎች የሚሰጡት ምላሽ ምንድን ነው? ምንድን ነው ለየት የሚያደርገው ከንግግር፣ ከቪዲዮ፣ ከስልጠናዎች ማለት ነው?
እኔ በጣም ጠንካራ ሰው ነኝ ብዬ ራሴን አምናለሁ። መጽሐፉን ያነበበ ሰው ደውሎ እንዲህ ሆንኩ ሲለኝ ግን በቃ ብትንትኔ ነው የሚወጣው። በቃ በጣም አልቃሻ መሆንባቸው point ኦች በቃ ይሄ ነው እዚህ ጋር።
በጣም ስለምታምን ነው በመጽሐፎች?
መጽሐፎቼን አምናቸዋለሁ፣ ግን ይሄ ውጤት መጽሐፉ ያመጣዋል ብዬ አንዳንዴ ማሰብ እቸገራለሁ።
Okay፣ በደስታ ነው የሚያለቅሱት?
እኔም እንደዛው ነው ማለቅሰው። ከማዕዘኑ ወዲህን አንብቤ ቅርብ ቀን አንድ ልጅ የአባቴን ገዳይ ይቅር አልኩት አለች። እኔ የመጀመሪያ ሰው መስላለሁ በዓለም ላይ ይቅርታ ማድረግ? በምንም ተአምር። ከኔ በፊት በጣም ብዙ ሺህ ሰዎች አሉ። ግን ይህንን ስትባል ትደነግጣለህ። ቅርብ ጊዜ አሁን አንዲት ልጅ ከዱባይ ዘመዶቿ አሰቃይተዋት እበቀላቸዋለሁ ከዚህ ሄጄ እያልኩ ዳግም የሚባለው ልጅ ታሪክ አይቼ ይቅርታ አልኳቸው አለች። ከዚህ ከኮይሻ አካባቢ የደወለልኝ ልጅ በጣም ብዙ ፈተና ደርሶበት ደብዳቤ ጽፎ ለሚስቱ ልጄን አደራ ብሎ የነበረ ሰው ያንተን ታሪክ አይቼ አንብቤ ይኸው ደብዳቤህን ቀደድኩት፣ ለሚስቴ እንደገና ባል፣ ለልጄ እንደገና አባት አደረግከኛል። ማን እግዚአብሔር ሲወድህ የራሱን ድል ያካፍልሃል። ጠላትህን እሱ ድል ያደርገውና ማን ያዘዋል አደረገው ያስብልሃል።
አንተ ያረክ እንዲሰማ
የዚህ ሀገር እኮ ጎበዝ ተናጋሪ እኔ አይደለሁም። የዚህ ሀገር ጎበዝ ጸሐፊ ምን አይደለሁም። 13 ዓመት ፈርሶ የተበተነ ቤተሰብ አንተ በጻፍከው ጽሁፍ ሲመለስና ሲሰበሰብ ስታይ ይገባሃል። እግዚአብሔር ይሰራውና አንተን ከፊት ያደርግሃል። እሷን መሸከም ከቻልክ ህይወትህን ትቀጥለዋለህ። እኔ ነኝ ካልክ ትወድቃለህ። አሁን አንተ ምን አደረግክ ብትለኝ እኔ የምናገረው ነገር የለኝም እዚህ ውስጥ።
2% የቀረው ሰውዬ።
አንዳንድ ሰው መጥቶ ምናምን ለማሞገስ ሲሞክር እኔ የሚታየኝ ያ እዛ የወደኩበት ቦታ ነው። ያ እዛ ጋር ደካማው ዳግም ነው የሚታየኝ። የእውነቴን ነው የምነግርህ። ደግሞ ይኸውልህ ገሎታል። ይሄ proud መሆንበትን part ቀድሞ ገሎታል። እንዳልረሳው አድርጎታል እግዚአብሔር። ይሄ እጅ የኔ ነው ያንተ አይደለም የሚለውን እንዳልረሳው አድርጎታል። አሁን አንተ ማለት ምናምን ስትለኝ ደል ባዶ ጸጥ ምንም ይሄ የእግዚአብሔር እጅ ነው። ቅድም እንዳልኩ ነው። እንዲሁ ስለሚወድ ድል ስለሚያካፍል ነው። በመጽሐፍ ቅዱስም ላይ ስትሄድ እንደዚሁ ነው። ለወደዳቸው ሰዎች ጠላታቸውን እሱ ይጥላል፣ እነሱ ይሞገሱበታል።
ዳዊትና ጎልያድ።
ዳዊት ጎልያድን እንደ ዳዊት ሊያሸንፍ የሚችልበት ምንም የለም። ብረት የለበሰ ሰው ጠጠር ወርውረህ ክፍተቷ ላይ ብቻ ልታደርግ የምትችልበት እድል ስንት percent አላውቅም። ግን ሲወድህ ኢላማህን እሱ ያስመታህና ድሉን ለአንተ ይሰጥሃል። ይሄ የእግዚአብሔር የመውደድ ባህሪ ነው። በእነዚህ መጽሐፎች የሚሰጡት feedback፣ አንድ ልጅ ምን እንዳለችኝ ታውቃለህ? አዲስ ህይወትን አንብቤ ነው ምደውልልህ አለችኝ። እሺ አልኳት። ነገ ከሞትክ አለችኝ እንዳይቆጭህ እኔን አኑረኸኛል በዚህ መጽሐፍ።
በእግዚአብሔር ስም።
እግዚአብሔርን ነው የምነግርህ።
Powerful.
ትደነግጣለህ። ቶሎ እግዚአብሔርን አየዋለሁ ወይ እግዚአብሔር እላለሁ። ዶክተር ወዳጄነህ የሰው ልጅ ሁሉ በዓለም ላይ ያለ ሊያነበው የሚገባ መጽሐፍ ምንድን ነው ከተባልኩ የዳግማዊን መጽሐፍ ነው ላለው ብሎ ነበር።
ኧረ ተው።
የእውነቴን ነው የምነግርህ። እኔን ሊሸነግለኝ አይደለም። ዶክተር ወዳጄነህ እውነቱን የሚናገር ሰው ነው፣ አውቀዋለሁ። የሰው ልጆች ሁሉ ሊያነቡት የሚገባቸው መጽሐፎች ካላችሁ ይህንን መጽሐፍ recommend አደርጋለሁ ብሎ ነበር። እኔ የተጎዱ ሰዎች፣ በሰው የተጎዱ፣ የታመሙ፣ ተስፋ የቆረጡ፣ ጽናት ያነሳቸው ሰዎች መጽሐፌን እንዲያገኙ እፈልጋለሁ። እኔ ስልኬን መጽሐፌ ላይ አስቀምጨዋለሁ ጀርባው ላይ ሰዎች እንዲደውሉ።
Okay፣ ራስህን pick የምታደርገው ካነበቡት በኋላ?
ራሴ አዎ።
ውጭ ሀገር ያሉት እንዴት ነው ማግኘት የሚችሉት?
ይደውሉልኛል ስልኬ ላይ።
No, መጽሐፉን አማዞን ላይ ያለ or deliver
አልተቀመጠም እስካሁን ድረስ፣ ምክንያቱም የሚያግዝ ሰው ያስፈልጋል። እዛ account ተከፍቶ ምናምን ነው አሉኝ። ሞክሬው ነበረ ቢያንስ soft copy ውን ለማስቀመጥ። አሁን ግን በኦዲዮ የተሰራውን አማዞን ላይ ለማስቀመጥ።
ዩቲዩብ ላይ ነው አማዞን ላይ?
አማዞን ላይ። የ soft copy በንባብ ይቀመጣል ብሎኛል። አሁን አጣርቻለሁ እና እሱን እየጨረስን ያለ
Audible የሚባልም አለ፣ አማዞንም አለ።
እንደሱ እና
አዎ፣ በ DHL ም ደግሞ አሁን ምንድነው አንዳንድ መጽሐፍ ነጋዴ ጓደኞች አሉኝና በ team ማዋቀር ችላችሁ፣ especially ይህን የምትመለከቱ ሰዎች ብዙዎች እንዳላችሁ አውቃለሁ። እኔንም እየደወላችሁ የሁላችሁም text የሁላችሁም ስልክ መመለስ አልችልም፣ ግን ዳጊ መጽሐፉን ገዝቼዋለሁ፣ ቤቴ ያለ ተፈትኖ ያለፈ ሰው ስለሆነ ሲጽፈው ይጋባል። ዝም ብሎ ለብር ተብሎ የሚጻፍ መጽሐፍ አለ። Some book መጽሐፎች አሉ experiential ያልሆኑ፣ ሰውየው ሳይኖረው ወረቀቱን ሲያስቀምጥ ጽሁፉ ሲታይ ይደርቅባቸዋል። አታነቡም፣ ውስጣችሁ አይገባም። እና መጽሐፉ ከራሱ experience ስለ ጻፈው በጣም ይቀይራቸዋል። አዲስ ህይወትና ከማዕዘኑ ወዲህ የሚል እኛ ከታች ስልካቸውን እናስቀምጣለን። ደውሉላቸውና የፖስታ ቤቱን or የ DHL ኡን ከፍላችሁ እናንተ ድረስ እንዲደርስ ማድረግ ትችላላችሁ። በዚህ ሁለት ነገር ነው የምታደርጉት። አንድ ታነባላችሁ፣ ትቀየራላችሁ። ሁለት ደግሞ ሌሎች መጽሐፎቹን እንዲያትምና ሌላ እዚህ ከተማ ውስጥ የሚጨነቁ፣ ይቅር ባለማለት ከእግዚአብሔር የራቁ፣ ነፍሳቸው ጨለማ ውስጥ ያለች ሰዎች እንዲነቁ ታግዙታላችሁ። እኛ ሀገር ይታወቃል፣ መጽሐፍ ጽፋችሁ መኖር አትችሉም። At least ግን ቀጣይ መጽሐፎቹን እንዲጽፍ ማገዝ ትችላላችሁና ከታች የ YouTube channel ኡንም እናስቀምጣለን። ገብታችሁ subscribe አድርጉ። በጣም የሚገራርሙ content ኦችን create አድርገዋል። አሁንም ደግሞ create እያደረጉ ነው። ቅድም ከ team ኦቹ ጋር እያወራው ነበር። እሱንም subscribe አድርጉ። ግን ስልኩም ስላለ ደውላችሁ እሱም ማግኘት ባትችሉም team ኡን እያገኛችሁ መጽሐፉን ማስቀጠል ትችላላችሁና ይሄ የምትነግረኝ ነገር በጣም ትልቅ ነው። ለምንድነው ደስ እያለኝ እየመጣ ያለው? እኔ አሁን በህይወቴ በጣም study ማድረግ የምፈልገው የእግዚአብሔርን ፍቅር ነው። አሁን ከሩቅ የሆነ ሰው interview እየተደረገን ቢያየን ይላል፣ አንተ ከንፈር ሊመጥ ይችላል። ተረዳኸኝ? አንተ መጽሐፍ ጽፈሃል፣ እኔ መጽሐፍ አልጻፍኩም። እግዚአብሔር ይመስገን ሰዎች አንተ የምትለኝን ነገር experience ለማድረግ ችያለሁ። ማለት አንተ ያሳለፍካቸው አሁን የምትላቸው ነገሮች normal አይደሉም። ገዳይን ይቅር አልኩኝ፣ በአንተ የተነሳ መኖር ጀመርኩኝ፣ እንደዚህ የሚባሉ ነገሮችን በስራዎቼ በተወሰነ መንገድ ቀምሻለሁ። Feeling ኡንም አውቀዋለሁ። አንተ እንዳልከው ሰው በጣም ሲያደንቀኝ አቅፎኝ ሲያለቅስ እንደዚህ ሆኛለሁ። አንዳንዴ ደግሞ ትልልቅ celebrity ዎች፣ ባለሀብቶች፣ ቢሊዮነር ሰው ሳይቀር ቢሮ መጥቶ እያለቀሰ እንደዚህ coach ሳደርገው የሚያለቅሰው ማን ያዘዋል ትዝ ይለኝና እስቃለሁ። እንዳልኮራም እንዳልታበይም የሚያደርገኝ ምን አይነት ፈሪ ችጋራም ራሱን የማያውቅ ተራ ሰው እንደሆንኩኝ አውቀዋለሁ። አሁንም ነኝ።
ግን ቅድም ያልከው ነገር ለእኔ sense ያደርጋል። በቃ ራሱ አድርጎ ራሱ ሰርቶት ከዛ አንተ ሜዳሊያውን ትወስዳለህ። ልክ እንዴት ነው አሰልጣኝ ሜዳሊያ አይሰጠውም እኮ፣ ለተጫዋቾቹ ነው የሚሆነው። ግን ይለፋል፣ ከእነሱ ጋር ይጨነቃል፣ ያለቅሳል፣ ይቀመጣል፣ ይነሳል። እና ስለ ፍቅሩ ትንሽ እናወራ። ምክንያቱም እንዴት ነው የእግዚአብሔርን ፍቅር enjoy የምታደርገው? እንዴት ነው experience የምታደርገው? እንዴት ነው ጸሎት የምታደርገው? በዝምታ ነው? በእርጋታ ነው? ሰዎችን በመርዳት ነው? እንዴት ነው experience የምታደርገው የእግዚአብሔርን ፍቅሩን ከእሱ ጋር ጊዜ የምታሳልፈው? ምክንያቱም እኔ አንተን መወድ ከሆነ ከአንተ ጋር ጊዜ ማሳለፍ አለብኝ። የመጣው ይሄን ሰዓት ስጠኝ፣ ይሄን ብር ስጠኝ፣ መጽሐፍን ስጠኝ፣ እውቀትን ስጠኝ፣ ምክር ስጠኝ ሳይሆን sometimes ከአንተ ጋር ቁጭ ብሎ ጊዜ ማሳለፍ አለብኝና ፍቅሩ እንዴት ነው የምታጣጠመው ከእግዚአብሔር ጋር ያለህን ነገር?
ቅድም እንዳልኩ ትልቁ ነገር የእግዚአብሔርን ሕልውና ከኔ ጋር መሆኑን አንዱ የማይበት ነገር ሰዎች ናቸው። ሁሌም እጅ የሚሆኑ ሰዎች አሉ። የሆነን ነገር የሚያሻግሩኝ ሰዎች አሉ። እና እግዚአብሔር ደግሞ ሲወድህ ነው እነዚህን ሰዎች የሚሰጥህ። አንዱ የእግዚአብሔርን ፍቅር የማይበት ትልቁ ነገሬ እሱ ነው። ሁለተኛው ትልቁ ነገር አንተ ያንተን ድል የምትሰጠው ለምትወደው ሰው ብቻ ነው። የሆነ ነገር አድርገህ ማን ያደረገው ስትባል አንተ አድርገው እያለ ጥሩውን ነገር እሱ ነው የምትለው በጣም ለምትወደው ሰው ነው። ስለዚህ በዚህ ውስጥ የእግዚአብሔርን ፍቅር አያለሁኝ። በየቀኑ ማልፍበት እኔና እግዚአብሔር የምናውቃቸው ለማለፍ የሚከብዱ ነገሮች አሉን። በየቀኑ ነው የምነግርህ፣ ከሰኞ እስከ እሁድ። በእንደዛ ሁሉ ውስጥ የእግዚአብሔርን እጅ አይበታለሁ። አቅሜ በፈቀደ መጠን እጸልያለሁ። እግዚአብሔር አቅም እንዲሆነኝ፣ ጉልበት እንዲሆነኝ። በጣም የሚወዱኝ ሰዎች በዙሪያዬ ሲበዙ እኔ በዚህ ውስጥ የእግዚአብሔርን ፍቅር ነው የማየው። ስላለው ብቻ ሰው የሚሰጥ ይመስልሃል? በፍጹም።
ስለምንድን ነው ሰው የሚሰጠው?
እንድትሰጥ ስትታደል ብቻ። መጽሐፍ ቅዱስ መፈለግንም ማድረግንም የሚሰጥ እግዚአብሔር ነው ይላል። አንዳንዴ መስጠት መፈለግህን ራሱ ከውስጥ የሚያመጣው እግዚአብሔር ነው።
ከዛ የሚያደርገውም እሱ ነው።
አዎ፣ ይሄን ለመታዘብ ከፈለክ ድሆች ጋር ሂድ። ያላቸው ሰዎች አይደለም የሚሰጡት፣ የሌላቸው ሰዎች ናቸው ካላቸው ላይ የሚሰጡት። ያላቸው ሰዎች አይሰጡም እያልኩ አይደለም፣ በደንብ ይሰጣሉ። ግን ለመስጠት መታደል ራሱ ይፈልጋል። ለመጠየቅ፣ የታመመን ሄደ ለመጎብኘት፣ በዚህ ሁሉ ውስጥ እግዚአብሔርን ታየዋለህ። ከዛ በኋላ ምን ያህል ነው ማን ያዘዋል ቢወድህ የሚወድህ ብትሉኝ ማስቀመጥ የምችለው መጠን የለኝም። ወደ እግዚአብሔር ግን ስትመጣ አንድ ልጁን እስኪሰጥ ድረስ ወዶናል ይላል። እኔ በዚህ ነው የማምነው። ይሄ በጣም ትልቅ ስጦታ ነው። ከዚህ የሚበልጥ ፍቅር የተባለው ይሄ የፍቅር ጥግ ስለሆነ ነው፣ መጨረሻው ስለሆነ ነው። ለፍቅር ትርጉምና ወሰን ስታበጅለት ከዚህ ድንበር ማለፍ አትችልም። ራሱን ለሞት አሳልፎ እስከ መስጠት ድረስ የሚደርስ ከዚህ የሚበልጥ ፍቅር አታገኝም። ዝማሬዎችን እሰማለሁ፣ አደምጣለሁ፣ አነባለሁ። ደግሞ በጣም መንፈሳዊ ብስለት ያላቸው ደግሞ ወዳጆች አሉኝ። ከነሱ ጋር ደግሞ መንፈሳዊ ሀሳቦችን እናወራለን።
ስለ እግዚአብሔር፣ ስላደረገላችሁ ነገር።
ስለ እግዚአብሔር ቃል፣ በጣም በጣም የእግዚአብሔር ቃል በጣም የሚገርም ነገር አይለመድም። እኔ በህይወቴ ውስጥ ያየሁት እሱን ነው። ሁሌ አዲስ ነው። የምታውቀውን ጥቅስ አንተ አውርተህ የምታውቀውን ሰው ሌላ ሰው ሲያወራ ሌላ አዲስ ነገር ታገኛለህ።
እያደር አዲስ ነው።
አዎ፣ ይሄ የእግዚአብሔር ባህሪ ነው እና ሁልጊዜ ይሄንን ፍቅሩን በቃ ይሄ ለኔ ትልቁ ስጦታ፣ ለኔ ትልቁ ድግስ፣ ትልቁ የህይወት በረከት ብዬ እምለው ነው። በእርግጥ እግዚአብሔርን በእኔ ሁኔታ አልገምተውም። ዳግምን ዊልቸር ላይ ስላደረገ ክፉ፣ ነገ ስላስነሳው ደግ፣ በፍጹም። ትንቢት ሲጀምር ለአማኝ ምኑም አይደለም። አንተ የምታምነው አምላክ ሁሉን የሚችል ነው አይደል? ታዲያ አሁን አንድ ሰው ቢነሳ ይገርምሃል። ለማያምን ካልሆነ ለሚያምን እሱ ትልቅ ነገር አይደለምና እኔ ግን ደግሞ እኔ የእውነቴን ነው የምነግርህ። አሁን ትናንት ከጓደኞቼ ጋር እያወራው ነበር። በዚህ ዓለም እኮ ማማረር የማያምርብኝ ሰው እኔ ነኝ ይላል።
ለምን አልክ?
2% ነበርኩ።
አሃ፣ ከሞት ነው ያነሳ።
98ቱ እኮ ሞት ነው ወይም 90ው እኮ ሞት ነው። ከህይወት ይልቅ ለሞት ነው ቅርብ የነበርኩኝ። ከዙሪያዬ አስክሬን ይወጣ ነበረ።
ደህና ነበር የተባለው ሁሉ ሲሄድ ሞት እንዲህ ዙሪያዬን ሲዞር አይ ነበር፣ ሲያተርፈኝ አይ ነበር። በየቀን ኑሮ ሰኞ ማክሰኞ በምትለው ውስጥ እኔ እግዚአብሔርን እጅ እያየው ነው የምኖረው። በየት በኩል ማማረር፣ በየት በኩል እድል አገኛለሁ? እጁን ይዘህ አታማርር። እጁ ላይ ተኝተህ አታማርር። ክንዱ ላይ አርፈህ አታማርር። ፍርሃትም የለኝም። አሁን መሬት የተኛ ሰው ወድቃለሁ ብሎ አይፈራም አይደል? ለዛ ነው ማስብ እና የእግዚአብሔርን ፍቅር እንደዚህ ነው የሚሰማኝ።
That's amazing። በጣም ብዙ ነገር ነው የተማርኩብህ። በጣም ብዙ ብዙ ነገር ነው የወሰድኩብህ። Energy በጣም ይጋባል። የምታወራው ነገር experience ስለሆነ በጣም ደስ ይላል። እዚህ ከተማ ውስጥ ወር በገባ በሆነ እንትን ለወጣቶች training ትሰጣለህ።
አዎ።
ብቻህን ነው ከሰዎች ጋር ነው የምትሰጠው?
ወር በገባ የመጀመሪያው እሁድ የብርሃን መንገድ የሚል ፕሮግራም አለን። አላማው እያነሱ፣ እየወደቁ፣ እየቀነሱ የመጡ የህይወታችን ወሳኝ ነገሮች ላይ እና ማህበራዊ እሴቶቻችን ላይ መስራት ነው። ይቅርታ፣ ጽናት፣ ትግል፣ ጋብቻ፣ ፍቺ፣ በተለይ ፍቺ በጣም እየበዛ ነው። አስደንጋጭ በሆነ ቁጥር እየበዛ ነው ያለው። የፍቺ መብዛት ለማን እንደሚያስፈራ ታውቃለህ? ለአገር። አገር ቤተሰብን ነው የምትመስለው። የቤተሰብ መበተን ሲበዛ የምትፈራው ለአገር ነው። እኔ እንደዛ ነው የሚሰማኝ። ምክንያቱም አባት ጋር የሚደጉ እናት ጋር የሚደጉ አንድ ትልቅ part ጎሎ ነው ልጆች የሚያድጉት። ወላጅ የሌላቸውን ልጆች ስታበዛ የአባትነት፣ የአባት ቁጣ፣ የአባት ጥበቃ፣ ግርፊያ ሊሆን ይችላል ያጣ ልጅ እድገቱ ሙሉ አይሆንም። የእናት ፍቅር ጎሎት የሚያድግ ልጅ እድገቱ ሙሉ አይሆንም። በጣም መሰራት ያለበት ነገር ቤተሰብ ላይ ነው። ባለፈው ጋብቻና ፍቺ ላይ አንድ ፕሮግራም አዘጋጀንና ፓስተር ቸሬን ጋብዘነው ነበር። ለዛ ፕሮግራም ስዘጋጅ ፍርድ ቤት ለሄድኩና ደወልኩና በቀን ምን ያህል የፍቺ case ትከፍታላችሁ አልኳቸው። በቀን ውስጥ አለኝ ከ30 እስከ 40 case ኦች ይከፈታሉ። ከ22 በላዩ ፍቺ ነው።
ሐዋሳ ነው አዲስ አበባ?
አዋሳ ነው የምነግርህ።
በእግዚአብሔር!
የምሬ ነው የምነግርህ።
ከ30 case ኦች 22ቱ የፍቺ ነው።
የፍቺ ነው።
ኧረ በስመ አብ።
በወር ውስጥ ራሱ ስናባዛው ከ400 case በላይ ፍቺ አለ። አዲስ አበባ ሌላውን ከተማ ስታይ አዲስ አበባም ተመሳሳይ ነው። Check አድርጌ ያለውኝ ያስፈራሃል። ይሄ ማለት ምንድን ነው? አንደኛ መቻል እያጣን ነው ማለት ነው። መቻቻል እየጠፋ ነው ያለው። ሚስቱን ያልቻለ ሰው ጎረቤቱን ይችላል ብለህ እንዳታስብ። የፖለቲካ፣ የሃይማኖት፣ የምናምን ልዩነቶቻችን እንደዚህ እያባሉን ያሉት እቤት ውስጥ ያለውን ጠባቡን ቁጥር መቻል እያቃተን ስለሆነ ነው። ስለዚህ ጋብቻ ላይ ከአንድም ሁለት ፕሮግራም አዘጋጅተን ነበር የብርሃን መንገድ ላይ። አንደኛው ሰው ከማግባቱ በፊት ምን ማወቅ አለበት፣ እሱን አወራን፣ ጋበዝን ባለሙያ። ምክንያቱም ወደህ አፍቅረህ ትገባለህ፣ ግን ይሄ የምትወደው የምታፈቅረው ስሜቱ እስከ መጨረሻው አይሄድም። ውስጥ ከገባህ በኋላ ከዛ የሚያልፍ ነገር አለ። ሰው ከማግባቱ በፊት ማወቅ ስላለበት ነገር ትልቅ ፕሮግራም ነው ያዘጋጀነው የብርሃን መንገድ አሁን 10ኛው ፕሮግራም ላይ ማለት ነው። የጾታ ልዩነትን ማወቅ ያስፈልጋል። የባህሪ ልዩነትን መረዳት ያስፈልጋል። ግጭትን normal እንደሆነ መረዳት ያስፈልጋል። በጣም የሚገርሙ ነገሮች ነው የተነሱት። ጥያቄና መልሶች ነው የተካሄዱት። አሁን 11ኛው ላይ ደርሰናል። 11ኛው ደግሞ ከሱስ እንዴት መላቀቅ እችላለሁ? በሱስ በጣም ጉዳት ውስጥ ያለፉ ሰዎች መጥተው ጉዳታቸውን ይነግሩናል። ያለፉ ሰዎች ደግሞ ማለፋቸውን ያስረዱናል። የ psychiatrist ኦች ደግሞ በምን መልኩ ማለፍ ይችላሉ የሚለውን መጥተው ያስረዱናል። ፕሮግራሙ real የሆነ እውነተኛ ከጉዳዩ ጋር የተያያዘ ነገር ያላቸው ሰዎች ብቻ ነው። ምክንያቱም ሰው በመልእክት ብቻ አይለወጥም፣ energy ውም ያስፈልገዋል። አንተ የፈለከውን ያክል ብታወራ ከውስጥ አውርተህ ወደ እኔ መንፈሱን ካላጋባህብኝ የምታወራውን ሁሉ ነገር ሁሉ አይገባኝ፣
አየር ላይ ይቀራል።
አየር ላይ ነው የሚቀረው። እኛ ምንጋብዛቸው እንግዶች መሰበር ከሆነ የተሰበሩ እንኳን ተሰበሩ ደግሞ ስለተሰበሩ ነው የጠራናቸው። ብልህ ከሰው ስለሚማር ሰዎች እየተገኙ ከነሱ እንዲማሩ ነው የምናደርገውና እነዛን ደግሞ ፕሮግራሞች በዩቲዩቦቹ ላይ እንለቃቸዋለን ሰዎች እንዲማሩበት።
የፓስተር ቸሬው አለ ዩቲዩብ ላይ?
አለ። አዎ፣ አስቀምጠነዋል።
ገብተው ማየት ይችላሉ።
ገብተው ማየት ይችላሉ።
Guys፣ ይኸው እዚህ ጋር link ኡን እኔ ያስቀምጫለሁ። ግቡና ተማሩ። ፓስተር ቸሬ በጣም ትልቅ የምታውቁት የ relationship መምህር ነው። ብዙ ሰዎችን፣ ወጣቶችን በተለይ እየመከረ ቤተሰብ ላይ እየሰራ የሚገኝ መምህር ነው። ታውቁታላችሁ። ግን የእነሱን ቻነል ከታች አስቀምጠናል። እባካችሁን ግቡና subscribe አድርጉ። በጣም ብዙ ተከታይ እንዲኖራቸው እንፈልጋለን። እንደዚህ አይነት ሰዎች እንዲደመጡ እኛ እንፈልጋለን። ስለ አምላክ የሚያወሩ፣ ስለ ይቅርታ የሚያወሩ ሰዎች እንዲደገፉ እንፈልጋለንና ሀደራችሁን የምትወዱን ከሆነ፣ የምትሰሙን የምታደምቁ ከሆነ ግቡና subscribe አድርጓቸውና support እንድታደርጓቸው ነው። የሰኔ 2 ፕሮግራምም ነበረ፣ ትልቅ ፕሮግራም ነበረ። እሱ ፕሮግራም ምን ላይ ነበረ ያተኮረው?
የሰኔ 2ቱ ፕሮግራም ከሱስ እንዴት መላቀቅ እችላለሁ የሚል ነው። እዛ ላይ በሱስ ምክንያት ብዙ የተጎዱ፣ ከህይወታቸው በጣም ብዙ ነገር lose ያደረጉ ሰዎች ተገኝተው ልምዳቸውን አካፍለዋል። ከዛ ደግሞ ሱሱን አሸንፈው ወጥተው ዛሬ ትልቅ ቦታ ላይ የደረሱ የሕክምና ባለሙያዎች ጭምር ተገኝተው ልምዳቸውን አካፍለዋል። Psychiatrist ኦች ደግሞ የስነ አእምሮ ባለሙያዎች እንዴት መውጣት እችላለሁ የሚለውን practical የሆነ ነገር መጥተው አካፍለዋል። እሱንም እንደዚሁ አስቀምጠናል።
ብዙ ሰዎች ናቸው የሚገኙት ፕሮግራማችሁ ላይ?
አይደለም፣ unfortunately።
አሃ፣ ለምን?
አላውቀውም። በጣም ነው የምንለፋው፣ በደንብ ነው የምናስተዋውቀው። ከተማ ውስጥ እንቀሰቅሳለን፣ social media ው እንጠቀማለን፣ ሬዲዮ እንጠቀማለን፣ ባነሮች በከተማ ውስጥ እንሰቅላለን። እንግዲህ ብዙ ሰው አይደለም የሚመጣ። ኪነጥበባዊ ዝግጅቶች አሉ፣ ሙዚቃዎች አሉ፣ ባንድ አለ። ግን እንግዲህ ሐዋሳ ብዙ በእንደዚህ አይነት ጉዳይ ላይ ጠንካራ ከተማ አይደለም ብዬ ደፍሬ ለመናገር
እኔ እኮ ታድለው እላለሁኝ። እኔ አሁን አርባ ምንጭ ላይ ይሄን ስራ መስራት እፈልጋለሁ። አዲስ አበባ ያለ ወጣት ብፌው ነው እሱ፣ ቢፈልግ ማንያዘዋል እሸቱ ጋር፣ ቢፈልግ አሸናፊ ታዬ፣ ቢፈልግ ዳዊት ድሪምስ ሄዶ መሰልጠን ይችላል። ግን ክፍለ ሀገሮች ያሉ ልጆች ይሄን ነገር አያገኙም ተብሎ በወር አንድ ጊዜ የተዘጋጀ chance ላይ አለመሳተፍ ማለት ያን ታሪክ ታውቃለህ። ድግስ ተደግሶ ሰዎቹ በሬ እንትን ገበያ መጽሐፍ ቅዱስ ላይ ያለው story አለ አይደለ? ከዛ መንገደኞችን
ጠርቶ
ገብቷል። አዎ። እና ለምን እየጨነቀን ነው ካላችሁ፣ ስራ አጥነቱ ያስጨንቃል ካላችሁ፣ በትዳር ግጭት አለ ካላችሁ ለምን አትማሩም? ለምን አትማሩም? Guys፣ እስከ መቼ አእምሯችሁ ይሸውዳችኋል? እና ይሄን ነገር እኔ relate ስለማደርገው ነውና እባካችሁን ወር በገባ በመጀመሪያው እሁድ ስንት ሰዓት ነው ሰዓቱ?
9 ሰዓት።
9 ሰዓት ነው። በሳውዝ ስታር ሆቴል ነው።
በሳውዝ ስታር ኢንተርናሽናል ሆቴል።
በሳውዝ ስታር የሚደግፏችሁ ድርጅቶችስ አሉ እንደዚህ support የሚያደርጓችሁ?
አዎ። ሳውዝ ስታር ኢንተርናሽናል ሆቴል ራሱ ትልቁን አዳራሽ ነው በነፃ የሰጠን አላማውን ስንነግረው እና አላቲዮን ሆስፒታል፣ ያኔት ሆስፒታል እነዚህ ይደግፉናል በተለያየ ጊዜ ላይ ለእንግዶቻችን የሚመጡበትን ሆቴሎችም ሀይሌ ሪዞርትን ራሱ ጨምሮ እንግዶቻችንን ያሳርፉልናል።
Wow፣ በጣም ደስ ይላል። ሀይሌ ሪዞርት በዚህ አጋጣሚ ይሄንን ቀረጻ እንግዲህ በሚያምር ቦታ ላይ ከምናወራው ትምህርት ጋር አብሮ በሚሄድ ወፎቹ አሉ። እዚህ ጋርም ያሉ ነገሮች ትንሽ ከረበሿችሁ በጣም በጣም ይቅርታ ልንል እንወዳለን። ቀን ነበረ፣ መሽቷል። ያው ከሰዓት ነው እየገባ ነው።
በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። ሰኔ 17 2016 ዓ.ም በሚጀመረው ስልጠናችን ላይ ይሳተፉ። በ0987 2920 አሁኑን ደውለው ይመዝገቡ።
So በሳውዝ ስታር ኢንተርናሽናል ሆቴል ወሩ በገባ የመጀመሪያው እሁድ ከቀኑ 9 ሰዓት ጀምሮ የብርሃን መንገድ የተሰኘው ፕሮግራሙ ላይ በጣም መሳተፍ ትችላላችሁ። እንግዶች ይጋበዛሉ። የተለያዩ ሀሳቦች ይነሳሉ። ውጭ ሀገር ሆናችሁ፣ ከሐዋሳ ውጭ ሆናችሁ ደግሞ ያላችሁ ሰዎች ካላችሁ ከታች የዩቲዩብ ቻነላቸውን mention አድርገናል፣ ከጎንም አስቀምጠናል። ነካ አድርጋችሁ ገብታችሁ subscribe ማድረግና እዚህ የነበረውን ፕሮግራም ባላችሁበት ቦታ ሆናችሁ እንድትከታተሉ አማራጭ አስቀምጠዋል ማለት ነው። So ሀይሌ ሪዞርትን ከልብ ከልብ አድርገን እናመሰግናለን። ሀይሌ ሪዞርት አጋራችን ነው፣ ወዳጃችን ነው። በጣም ነው የምንነቃቃው። ቤታችን ነው። በጣም የሚያነቃቃን ድርጅት ነው። በተለይ የአርባ ምንጩ branch partner ኣችን ነው። የዚህኛውን branch partner ኣችን ነው። ባለፈው ለምሳሌ team ኦቼ ጋብዘውኝ ነበር ሀይሌ ግራንድ አዲስ አበባ። Like ሲደብርህ አለ አይደል sometimes እንሂድ አሉኝ። እዛ ተጠቅሜ ያለው በጣም የምኮራበትና የምተማመንበት ድርጅት ነው። ሂዱና እናንተም ሞክሩ። Service ኣቸው ልክ እንደ ሀይሌ በቃ በይቻላል መንፈስ የተሞላ ጥንቅቅ ያለ service ነው ያላቸው። እኔ በጣም በጣም አድርጌ ነው የማመሰግናቸው። የመጨረሻው ጥያቄ፣ አሁን ዳጊ ሊሞት አንድ ቀን ቀርቶታል እንበል፣ እንደው አላማውን ኖሮ መጽሐፎቹን ጽፎ ጨርሶ ትልቅ ነገር አሳክቶ እንዳለው አግብቶ ወልዶ የሚወዳቸው ልጆች አሉት። አንድ በዙሪያው ደግሞ እሱን የደገፉት የተሸከሙት ሰዎች አሉ። በቃ በጣም ቅድም ያልካቸው የእግዚአብሔር ቀኝ እጆች አሉ እና ለነዛ ሰዎች ሶስት ነገር ብቻ ነው የምትለው። መጽሐፍን መስጠት አትችልም። ይሄን እንደዚህ አድርጎ ማለት አትችልም። ከህይወት ከተማርካቸው የምትላቸው ሶስት ነገር ብቻ ናቸው። በቃ እነሱ በህይወት ከዚህ በኋላ በቀረው ህይወታቸው እንዲጠቀሙት የምትሰጣቸው ሶስት principle ኦች ናቸው ቢባል ምን ምን ትላለህ?
በጣም በጣም ከባድ ጥያቄ።
I know።
ፈጽሞ ሳልለው የማላልፈው ነገር ይቅር ባይ ሁኑ አንዱ ነው። ሁለተኛው ስራ ስሩ ነው። ስራ ከፈጣሪ የተሰጠን ትልቅ ትልቅ ነገር ነው። ስለዚህ የእውነት በደንብ ስሩ ነው የምላቸው።
በቀን ለስንት ሰዓት ትሰራለህ አንተ አሁን በአሁኑ?
በቀን ውስጥ አሁን እኔ በትክክል በትክክል ከጠዋት 3 ሰዓት እስከ 6:30 እሰራለሁ። ከሰዓቱን 2 ሰዓት ያክል አርፋለሁ። እስከ ምሽቱ 2 ሰዓት እሰራለሁ።
በስማ።
መጽሐፎቼን እጽፋለሁ። ቅድም እንዳልኩ የፖድካስት አሉ፣ ቪዲዮ ስራዎች አሉ፣ እነሱን እሰራለሁ። ሰዓት አለኝ ደግሞ ቁጭ ብዬ የሰዎችን ስልክ መልሳለሁ። ማማከር ያለብኝን ሰዎች አማክራለሁ። በቴሌግራም ለሚልኩልኝ ሰዎች የድምፅ መልእክት እመልሳለሁኝ።
ትመልሳለህ።
እንዳልኩ እጽፋለሁ። ሶስት አራት ነገር ነው የምጽፈው። እነሱን ነገሮች አደርጋለሁ። አንዳንድ ጊዜ exercise ም አንዱ የቀኑ አካል ነው።
ስፖርት ትሰራለህ?
አዎ፣ ስፖርት እሰራለሁ።
እንዴት ነው የምትሰራው?
ለእኔ በእኔ ሁኔታ የሚመቹ ስፖርቶች አሉ። እጆቼ ላይ ታስረው የሚነሱ ትንንሽ ክብደቶች፣ sit-up፣ እንደዚህ እንደዚህ እንደሱ አይነት ስራዎች አሉ። ከዛ ደግሞ የተወሰነ ነገር አነባለሁ አቅሜ በፈቀደ ትንሽ ደቂቃም ብትሆን ምናምን።
ሌላ ምን ያዝናናሃል? እንደው like እግር ኳስ ነው የምታየው? ሰዎች ጋር ስለምን ማውራት ትወዳለህ? ካፌ፣ ሆቴሎች ላይ የሆነ ምን አይነት fun activity አለክ? ስዕል መሳል፣ መግጠም፣ whatever።
ስዕል የለውበትም። እንኳን ዛሬ የመጨረሻው የዓለም ስል ስዕል አያቀኝ የለውበትም። ስዕል መጽሐፍ አነባለሁ።
እኔም አልችልም።
እሱ በጣም ያዝናናኛል። ከጓደኞቼ ጋር መጫወት በቃ እንዴት ልበልህ እንባችን ጠብ እስኪል ነው ስንስቅ ምንውለው።
የምትሳሳቁት።
አዎ፣ በጣም በጣም ነው enjoy የምናደርገው። እሱም በጣም ወደዋለሁ። ኳስ አልፎ አልፎ አያለሁ።
ታያለህ። የማን ደጋፊ ነህ?
ቤት ስሆን አሁን እንኳን እንደፊት አለው። ድሮ በጣም ኃይለኛ የማንቸስተር ደጋፊ ነበርኩኝ።
ሲሸነፉ ነው የሸሸዋ?
አይ አይደለም፣ ከሆነ ጊዜ በኋላ ኳሱን enjoy ማድረግ ሆነ እና በቃ ጥሩ ጨዋታ ምናምን አያለሁ። ተሸነፈ ብዬ አልናደድም፣ አሸነፈን ብዬ ብዙ አልቦርቅም። ቆንጆ ጨዋታ
That's the best.
ያዝናናኛል። አንዳንዴ ቁጭ ብዬ ደግሞ ሳይበዛ ዩቲዩብ ላይ ምናምን ጊዜን አሳልፋለሁ፣ አዳምጣለሁ፣ ፖድካስቶችን ሰማለሁ፣ የውጭም የሀገር ውስጥም እነሱን እነሱን አደርጋለሁ። ከዛ ደግሞ ከጤናዬ ጋር በተያያዘ ማሳጅ እንደዚህ እንደዚህ ቤት ውስጥ እነሱንም እንደዚሁ አደርጋለሁ። በዚህ በዚህ መልኩ ነው ማሳልፈው። ስራዎቼ ግን በቃ የብርሃን መንገድ ራሱን የቻለ ስራ ነው። መጽሐፎቼ ራሱን የቻሉ ስራዎች ናቸው። የፖድካስቱም የራሱ ስራ ነው። ስልኬን ሳስቀምጥ እንዳልኩ intentionally ሰው መርዳት አለብኝ ብዬም ስለማስብ ነው። አሁን ደግሞ ለሕክምና እየተዘጋጀን ስለሆነ ከእሱ ጋር የተያያዙ ነገሮችንም እንሰራለን።
Fundraise እያደረጋችሁ ነው ነበረ?
Fundraise እያደረግን ነው።
በሱስ እንዴት ነው ሰዎች ሊረዷቸው የሚችሉት? ማለት አሁን አይተውክ ለሀገሪቱ ታስፈልጋለህ፣ ለወጣቶቹ ታስፈልጋለህ። እንዳልከው በጣም physically መጠንከር አለብንና ከሀገር ውጭ ነው እዚህ ሀገር ውስጥ ነው?
ከሀገር ውጭ ነው።
ከሀገር የት ሀገር ነው?
ህንድ ሀገር ነው።
አንድ ሁለት ቀዶ ጥገናዎች ያስፈልጉኛል።
ስንት ብር ነው የሚያስፈልገው?
አጠቃላይ እስከ 60 ሺህ ዶላር ያክል ነው የተጠየቅነው።
በስመ አብ።
GoFundMe በውጭ ሀገር ከፍተናል። የተወሰነ ሄዶልናል። ጥሩ ነው።
እስከ ስንት ሄደ?
አንድ 30 ምናምን 36 37 ሺህ ድረስ ሄዷል።
30 ሺህ ድረስ? ስለዚህ 29 ሺህ ይቀራል ማለት ነው።
እንደዛ ይቀረናል።
አደራችሁን እንግዲህ አሁንም ያለን አማራጭ ማለት ሰው የሚሰጠው ቅድም ብሏል፣ ተናግሯል። ስላለው አይደለም የሚሰጠው፣ እግዚአብሔር ማድረግንም መስራትንም ማሰብንም wills and does ይላል መጽሐፍ ቅዱስ ላይ ቅዱስ ጳውሎስ። ፍቃዱንም የሚሰጥና ደግሞ የማድረግ አቅምን የሚሰጥ እግዚአብሔር ነውና እንድንባረክበት አቅሙ ያለን ሰዎች፣ የሌለንም ሰዎች፣ በጣም ነው የምትቸገሩት። በተለይ ውጭ ሀገር ያላችሁ ሰዎች የምትቸገሩ አይመስለንም እንደዚህ ስንጠይቃችሁና ይቸግራችኋል፣ እንረዳለን። ግን ለሚሰጥ ይሰጠዋል ይላል መጽሐፍ ቅዱስ ላይ። በቃ ከሚቀበል በላይ የሚሰጥ ብፁዕ ነው ይላል። እና እንደው ከተማራችሁና ልባችሁ ከተነካ፣ በተለይ ይቅር ካላችሁ እባካችሁን ደግፉት። ሌላ መጽሐፍ ይጻፍ፣ እናንብብ። ሌላ ይቅርታን የሚያስተምር አንድ ኢትዮጵያዊ ይኑር፣ እንማርበት። ዳጊ እኮ አለ። አንድ አንቂ አንደበት የሚባል ፕሮግራም ነበር ኮሜዲያን እሸቱ ጋር የምንሰራና አንድ ልጅ በቃ በጣም ይቅርታን አንተን መሰረት አድርጎ የሁላችንም ልብ ነክቷል። እንዴት ይቅር በማለት ምክንያት ጀግና እንደሆንክና ምን ያህል powerful የሆነ መልእክት ይዘህ እንደመጣ ሲያወራ በጣም ተነክቻለሁ። Influence ኡ ቀላል አይደለም እና የምንችለውን ነገር፣ እግዚአብሔር የፈቀደውን ነገር እናድርግና ይሄ ሰው እዚህ ምድር ላይ ኖሮ ይበልጥ ዓላማውን ይኑርበት። ሰው አዲስ አበባ ከተማ it's crazy ገንዘብ በምን እየጠፋ እንደሆነ ስታይ፣ እኔ ቦሌ መሀል ነው የምኖረው፣ ቢሮዬ ቦሌ መሀል ነው። ከቢሮዬ ፊት ለፊት በቃ ውድድ መኪናዎች ይመጣሉ፣ ሰዎች ይጠጣሉ። ይስናኑ ችግር የለውም። ግን sometimes ሌሎችን ለማዳን ያልዋለ ገንዘብ it's just waste ነው። በቃ ሰዎችን ለማዳን ያልዋለ ሰው፣ ያልዋለ ንብረት፣ ያልዋለ መኪና ምን ይረዳል? እና ግን እንደዚህ አይነት ሰው ደግሞ አያችሁ፣ እንደዚህ አይነት ሰው ደግሞ ለሌሎች ሰዎች የሚተርፍ ሰው፣ የእግዚአብሔር መሳሪያ ለሚሆን ሰው ማድረግ የምንችለውን ነገር ማድረግ መቻል አለብን። በዚህ አትታሙም። የኛ subscriber ኦች በጣም ነው የምናምንባችሁ። እግዚአብሔር እንዲሰራባችሁ ፍቀዱ።
በሀገር ውስጥ ደግሞ አሁን ቅድም ያልኩ ሰዎች $1 ለዳጊ ወይም 57 ብር ለዳጊ በሚል አንድ ሰው ከ57 ብር ጀምሮ አቅሙ የፈቀደውን ከዛ ደግሞ maximum 200 ጓደኞቹን አሳምኖ 57 ብር የተጠቀሱ የባንክ አካውንቶች በእኔ ስም ያሉ ሶስት በዳሽን፣ የኢትዮጵያ ንግድ ባንክና አቢሲኒያ ባንክ ላይ የተከፈቱ ሶስት አካውንቶች አሉ። በነዛ አንድ ሰው 57 ብር ጀምሮ አቅሙ የፈቀደው።
በጣም አሪፍ። እኔ ለ200 ሰው ማድረግ እችላለሁ።
Yeah።
ስንት ነው የሚመጣው? እኔ ከዚህ ልጀምር አይደለ? ይቻላል?
ይቻላል።
ስለዚህ ለሚ 11 ሺህ ምናምን ነው የሚመጣው። So እኔ እዚህ ጋር አደርጋለሁ። Account ኡ አለ?
አዎ።
እሺ።
1000
እሺ።
31
1031
09
09 77
77 93
93 8።
8።
እሺ፣ ስልክ ያላችሁ ሰዎች ካላችሁ 57 ብር መላክ በጣም ቀላል ነው። Anybody ማድረግ ይችላል። ስለዚህ የ100 ሰውም የ200 ሰውም ብትልኩ ይህ ሰው እንዲታከም ነው የምታደርጉት። እኔ 200 ተከታታዮቼን እናንተን ወክዬ ነው እያረክ ያለሁት። እናንተ ደግሞ በእናታችሁም ስም በአባታችሁም ስም የዚህ መልካም ስራ መሳተፍ ትችላላችሁ። So ይሄው እኔ አድርጌያለሁ። ይሄ መላክ ያስፈልጋል ወይስ ችግር የለም ይደርሳችኋል?
ችግር ይደርሳል።
ይደርሳችኋል።
አዎ።
በጣም አሪፍ። በቃ
ማኔ በጣም ነው የማመሰግነው።
አረ ምንም እኔ ነኝ ማመስገን ያለብኝ።
አንተ ተመልካቾች በጣም ብዙ ናቸው። በተለይ ደግሞ አብዛኛው በጣም ወጣት ነው አውቃለሁኝ ያለሁኝ እና ይሄ መልካም ሀሳብ ነው። ሕክምናው ለእኔ አስፈላጊ ስለሆነ በዚህ ማገዝ፣ እግዚአብሔር ይማርህ ብሎ ትልቁ ጸሎት ደግሞ እሱ ነው። ምክንያቱም እግዚአብሔር ካልረዳ ሐኪሞችም እንዲሁ ነው የሚደክሙት።
ልክ ነህ።
ስለዚህ እግዚአብሔር እንዲረዳ መጸለይና እንዲምረኝ መጸለይም ለእኔ ትልቅ ትልቅ ስጦታ ስለሆነ እግዚአብሔር ይማርህም ማለት አንድ ነገር ነው። የሚችሉ ሰዎች ደግሞ ልክ አሁን አንተ እንዳገዝከኝ ሌሎቹም እንደዚሁ ድጋፍ ቢያደርጉ ትልቅ ለውጥ መፍጠር ይቻላል ብዬ አስባለሁኝ። ይህንን ደግሞ የሚያንቀሳቀሱ ሰዎች አሁን ሐምሌ ወር ላይ አዲስ አበባ ላይ እንደዚሁ fundraise ለማድረግ ትልቅ ፕሮግራም እያዘጋጁ ነው ያሉት። የዛን ጊዜም ደግሞ የሚችሉ ሰዎች ትልልቅ እንግዶች ይገኛሉ።
ሐምሌ ላይ ነው?
አዎ፣ ቀጣይ ወር ላይ ሰኔ አልቆ ሐምሌ ላይ እነ መጋቢ አዲስ ሌሎች እንግዶች ብዙ ተገኝተው ይህንን ድጋፍ ላይ ማሰባሰብ ላይ አስተዋጽኦ ስለሚያደርጉ በዚያም እንዲገኙ እንዲታደሙ ግብዣችንም ነውና ድጋፉ በዚህ መልኩ እየሄደ ነው።
በጣም አሪፍ። በእርግጠኝነት እናደርገዋለን። ያው የሚያደርገው እግዚአብሔር ነው። እኛ እንዳደረግነው አሁን እዚህ ጋር እኔ ስልክ እኔ እንደላኩ አድርጎ ነው። ግን ገንዘቡን የሚሰጠው ሀሳቡን የሚሰጠው እግዚአብሔር ራሱ ነውና ለእግዚአብሔር መሳሪያ እንደመሆን ደስ የሚል ነገር የለም። We know ገንዘብ ይመጣል ይሄዳል። ግን በምድር ላይ የምናደርጋት ቅድም የተባለችው በጣም የገረመኝ example አለ። ሰማይ ቤት ሲኦል እሳት የለም፣ ይዘን ነው የምንሄደውና ምን አድርገሃል ቢባል አንዱ ጥያቄ ታምሜ አልጠየቃችሁኝም ነው እና ከሱ ለመዳን ማድረግ የምንችለውን ነገር ማድረግ። ስለዚህ ይቅር ይበሉ፣ ስራ ይስሩ። ሶስተኛስ?
ራሳችሁን ጠብቁ።
ራሳችሁን ጠብቁ።
የእውነቴን ነው የምነግርህ፣ ሰው ራሱን መጠበቅ አለበት። ራሱ ሰውነታችን እግዚአብሔር የሰጠን ስጦታችን ነው። ይሄንን መጠበቅ ደግሞ የሰው ድርሻ ነው። አሁን እኔ እዚህ ዊልቸር ላይ ነኝ። ብዙ ሰው የፈለገበት ይንቀሳቀሳል በእግሩ፣ እኔ አልችልም። ብዙ ሰው በእጆቹ የፈለገውን ነገር ያደርጋል፣ ለእኔ ከባድ ነው። እነዚህ ስጦታዎች አይደሉም? ለማመስገኛ ምክንያቶች አይደሉም? እነሱን መጠበቅ ደግሞ ግዴታ ነው። በሱስ ሊሆን ይችላል፣ በተለያዩ መጥፎ ድርጊቶች ሊሆን ይችላል። ሰው ራሱን ሲጎዳ የእግዚአብሔርን ማደሪያም ነው እየጎዳ የሚመጣው። አንድ ሁለተኛ ማማረሪያ ምክንያት ለራሱ እየሰጠ ነው የሚመጣው። አሁን በየሆስፒታሉ ያሉ ምክንያቱ ባልታወቀ ሁኔታ የታመሙ ሰዎች ሲሰቃዩ ታያለህ። በገዛ ራሳችን ደግሞ በምናመጣው በሽታ ብዙ ሰው እኮ እስቲ አይተህ ታውቃለህ? አሁን ማን ተው ይበለኝ በገዛ እጄ ነው ያመጣሁት ልሰቃይ የሚል ሰው
የለም። እግዚአብሔር ላይ ነው ያመራው።
አንተ አንተ ነው በቃ። እኔ አንዳንዴ ሰዎችን እንደዚህ አማክር አማክርና ወይኔ እግዚአብሔር ፈርዶበት እላለሁ።
በጣም ነው የሚያሳዝነው።
በእውነት በጣም። አሁን እንደ ሰው ብናስበው በእኛ ውሳኔ የሚወቀሰው እግዚአብሔር ነው፣ የሚከሰሰውም እግዚአብሔር ነው። ራስህን መጠበቅህ ከዚህ ይጠብቅሃል፣ ይከላከልሃል። ጤነኛ አቋም መኖር፣ ራስን መጠበቅ ስጦታ አይደለም። ሰውነታችሁ የእግዚአብሔር ማደሪያ ነው አይደለም?
ቤተ መቅደስ ነው።
ቤተ መቅደስ ነው። ስለዚህ ለእነዚህ ሰዎች ልል የምችለው ይሄንን ይቅር በሉ፣
ስሩ፣ ራሳችሁን ጠብቁ።
ስራ ስሩ፣ ራሳችሁን ጠብቁ።
ያ ይቅርታ ከእግዚአብሔር ጋር ያገናኛል። ስራ ምድር ላይ ያለን ነገር ስኬታማ ያደርግልናል። የመጨረሻው ደግሞ ራስን መጠበቅ obviously ለመንፈሳዊነትም ለምድሩም ዓላማ በጣም ወሳኝ ነገር ነው። በጣም ውድ ከሆነ ጊዜ ወስደህ አሞኛል ሳትል በአጭር ጊዜ ጠይቀንህ ደስተኛ ሆነህ እዚህ ራሱ መምጣት እዚህ ጋር ራሱ መውጣት በጣም ከባድ ነው። የሆነ እዛ ጋር ማድረግ እንችላለን፣ ግን more ተመልካቾቻችን በተመቸ view እንዲኖራቸው ስንል እዚህ ከኛ ጋር መጥተህ ሀሳብን ስላጋራ፣ ውድ የሆነ ሀሳብን ስላጋራ ከልብ አድርጌ ነው የማመሰግነው። አንተን ብቻ ሳይሆን የማመሰግነው አንተ ብቻ አይደለህም። በአንተ ዙሪያ አንተን እየተሸከሙ እዚህ መኪና እየነዱ እያመጡ እያወረዱ እያወጡ አንተ በመኪና ስትወጣ ዊልቸርህን እንትን የሚያደርጉ በዙሪያ ያሉ የእግዚአብሔር እጆች የሆኑ ሰዎች አሉ። እዚህም ያሉ ከዚህም ሌላም ቦታ ያሉና ሰው እግዚአብሔር ዋጋችሁን ይክፈላችሁ ነው የምለው። የምትሰራው ስራ በጣም powerful ነው። እኔን personally ነክቶኛል። እግዚአብሔር በአንተ ውስጥ አድሮ እየተጠቀመ more ይቅር እንድል፣ more እንዳመሰግን፣ more በጎ ነገር ላይ እንዳተኩር አድርጎኛልና ዳጊ በጣም በጣም ከልብ አድርጌ ነው የማመሰግነው። እንግዲህ አንድ ቀን ደግሞ ፕሮግራማችሁ ላይም ተገኝቼ ለወጣቶች እኔም የሚሰማኝን ልምድ እንደ ሀገራዊ ድርሻዬ ስለሆነ እወጣለሁ ብዬ አስባለሁ። So እንዳትረሱ፣ YouTube ቻናላቸውን ገብታችሁ share አድርጉ። የ57 ብር challenge ኧንም ለብቻችሁም ለሰዎችም ጭምር መላክ ትችላላችሁ። እዚህ ጋር ባሉ የባንክ አካውንቶች ሶስት የባንክ አካውንቶች ተቀምጠዋል። በዛ በኩል አድርጋችሁ ተደሰቱ። ዛሬ ይሄን ደስ የሚል ነገር ሰምታችኋል። ደግሞ ደስ የሚል ነገር አድርጋችሁ ደስ ብሏችሁ እንድትውሉ በመላው ዓለም ያላችሁ ኢትዮጵያውያን በዚህ በጎ ነገር እንድትሳተፉ እናሳስባለን። እና እዛ ሀገር ያላችሁ ደግሞ ቀላል ነው።
$1 በጣም ቀላል ነው። በጣም simple ነገር ነው። ገባችሁ? So ያቺን ነገር በማድረግ መልካም ነገር ማድረግ ትችላላችሁ። ይሄንን ነገር እዚህ ቦታ ላይ እንድንቀርጽ ሀይሌ ሪዞርት ስለፈቀደልን፣ አጋራችን ስለሆነ ሀይሌ ሪዞርትን የሐዋሳውን branch ከልብ አድርጋችሁ አመስግኑልኝ። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ subscribe ያላደረጋችሁ ሰዎች subscribe ማድረጋችሁን እንዳትረሱ። የሰማችሁትን ነገር ተግብራችሁ ጠብቁኝ። አንዱ challenge ምንድን ነው? ይሄን ቪዲዮ ካያችሁ በኋላ ማንን ይቅር አላችሁ? እንትናን ይቅር ብየዋለሁ ብላችሁ ይቅር ካላችሁ በኋላ comment አድርጉ። የእናንተን comment እያየን ደግሞ ሌሎቻችንም ይቅር እንላለን። በሰላም እግዚአብሔር እስኪያገናኝ ድረስ ቸር ሰንብቱ። Thank you so much።
በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። ሰኔ 17 2016 ዓ.ም በሚጀመረው ስልጠናችን ላይ ይሳተፉ። በ0987 2920 አሁኑን ደውለው ይመዝገቡ።